Naseeha Islamic Media. Naseeha Islamic Media. Subscribe.
ውድ የተከበራችሁ የፌስቡክ page ተከታታዮች ሙስሊም ወንድሞች፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጥያቄ አለኝ።
እንደን ክርስቲያን ጋር
መሀይሙ ዲያቆን፣ ትንቢተ ሕዝቅኤል ምዕራፍ 16 ከቁጥር 8፣ በአንቺ ዘንድ ባልፉና ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበር፣ እኔም መጎናጸፊያዬን በላይሽ ዘረጋሁ፣ ኀፍረተ ሥጋሽንም ከደንሁ፣ ማልሁልሽም፣ ከአንቺ ጋር ቃል ኪዳን ገባሁ ይላል ጌታ እግዚአብሔር። አንቺም ለእኔ ሆንሽ። ማነች እሷ? ኢየሩሳሌም። ጡቷ ጎጥግጦ ጠጉሯ አድጎ ራቁት ስለነበረችው ስለ አንዲት ሴት።
አንዲት ሴት።
እሺ ኢንሻአላህ አንድ ዲያቆን አለ። ባለፈው ከኔ ጋር ለመወያየት ሞክሮ ደንግጦ የወጣው ማለት ነው። ራሱ ማስረጃ ሲያጣው ያስወጣሁት ነው መሰለኝ ራሱ ማለት ነው። እኔ ነኝ ያስወጣሁት በዛን ሰዓት ስድብ ስድብ ሲል ማለት ነው። ለእሱ ኢንሻአላህ መልስ የሚሰጥ ይሆናል ማለት ነው። የእግዚአብሔር ሚስቶች በተመለከተ ሊደብቅና የእግዚአብሔር ዝሙተኝነትን ለመደበቅ ብዙ ጥረት እያደረገ ነበር ማለት ነው። ስለዛ ኢንሻአላህ በዚህ ቪዲዮ ላይ አሁን በቲክቶክ የተላከልኝ ነው ራሱ መልስ እናይና ዩቱብ ላይ መልስ እንደሰጠ ይህንን ከተላኩ በኋላ ነው ያወቅኩት። ሄጄ ዩቱብ ላይ ሲያይ ሌላ ውሸቶችን የተናገረበት አጋጣሚ አለ። ስለዛ ከታች ያለን ውሸት ረግጬ ከላይ ለእኔ መልስ ሰጠውን ሳይሆን ከታች ያለው ውሸቶችንም ጭምር እናያለን ማለት ነው ኢንሻአላህ። ስለዛ የእሱ ንግግር እንከታተልና ይህንን የደበቀውንና ለእሱ ስላሳፈረው እግዚአብሔር ያላፈረውን እሱ አፍሮ እግዚአብሔር ያልደበቀውን እሱ ለመደበቅና እግዚአብሔር ነፃ ለማውጣት የሚሞክረው ተራ አስተሳሰብን ኢንሻአላህ የምናየውን አልተከታተሉ ማለት ነው።
ጥያቄ አለኝ። መሀይሙ ዲያቆን፣ ትንቢተ ሕዝቅኤል ምዕራፍ 16 ከቁጥር 8፣ በአንቺ ዘንድ ባልፉና ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበር፣ እኔም መጎናጸፊያዬን በላይሽ ዘረጋሁ፣ ኀፍረተ ሥጋሽንም ከደንሁ፣ ማልሁልሽም፣ ከአንቺ ጋር ቃል ኪዳን ገባሁ ይላል ጌታ እግዚአብሔር። አንቺም ለእኔ ሆንሽ። ማነች እሷ? ኢየሩሳሌም። ጡቷ ጎጥግጦ ጠጉሯ አድጎ ራቁት ስለነበረችው ስለ አንዲት ሴት።
አንዲት ሴት።
ሲሙ እዚህ ጋር
በዚህ ሰውዬ አስተሳሰብ ኢየሩሳሌም ሴት
በደንብ ተከታተሉት።
ናት። ሕዝቅኤል ላይ እንሂድ። ለኢየሩሳሌም ጄሪ
ታዲያ ስለ ኢየሩሳሌም፣ ኢየሩሳሌም ማለት ነው ኢየሩሳሌሞች አለ እንዴ? ስለ አንዲት ሴት እንጂ ኢየሩሳሌም ነው እንጂ ኢየሩሳሌሞች አላለም። በመሰረቱ ማለት ነው። አቅም በሌለ ነገር ከመፍጨርጨር ቀድመ ማወቅ ይሻላል። ይሄ ራሱ ማለት ነው። ኢየሩሳሌሞች ነው የሚለውን አነበብከው ወይስ ኢየሩሳሌም?
اقتربت صلاة العصر.
በመሰረቱ ኢየሩሳሌሞች ሳይሆን ኢየሩሳሌም አስምሮ እዚህ ጋር ቀጥል።
ጄሪ መስለዋለች እዚህ ክፍል ያለችው። ከቁጥር 2 ስትጀምር፣ አንተ ከ8 ነው ያነበብከው። ከቁጥር 2 ጀምር።
ከሁለት እያነበበ ነው።
ከአንድ ብትጀምርም የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ ለኢየሩሳሌም አገር ናት።
ከፈለ።
ኢየሩሳሌም ሕዝብ ነው። ኢየሩሳሌም
አገር ናት ኢየሩሳሌም፣ ህዝብ ነው ኢየሩሳሌም። ከየት ነው ያመጣው እንደዚህ አይነት ዲቃላ ቃል? እግዚአብሔር ለመናገር ያላፈረውን አንተ ታፍራለህ? እግዚአብሔር ያልደበቀውን ነገር የእሱን ክስተት አንተ ልትደብቅ ትሞክራለህ? ሀገር ናት እግዚአብሔር ኢየሱስ እስራኤል ከየት ነው ያመጣው ኢየሩሳሌም የሚለው? ሲጀመር ኢየሩሳሌም ሴት ናት። ከአንድ አባትና ከአንድ እናት የተወለደች ሴት ባጭሩ ማለት ነው። እና ያለን ነጥብ በነጥብ ያንተን ቅጥፈት እንጭረስ ኢንሻአላህ።
አቶ ካባ፣ ኢየሩሳሌም ሴት አይደለችም፣ ኢየሩሳሌም ሴት ናት የሚል ማስረጃ አሳይኝ።
እባክህ።
ወንድ ከሆንክ።
በደንብ ነው የሚያሳየው። እኔ ወንድ ነኝ ሲጀመር ሴት
ለኢየሩሳሌም እርኩሰቷን አሳውቃት።
እሺ።
ወይም ደግሞ ኢየሩሳሌም እግዚአብሔርን ትታ አጋንንት ስላመለከች ወይም
እግዚአብሔርን ትታ አጋንንት ስላመለከች ለምን ትዋሻለህ? ከየት ነው ያመጣው? ከየት ነው ያመጣው? እስኪ ከምዕራፍ 1 እስከ መጨረሻ አንብበው። እግዚአብሔርን ትታ አማልክት ምንድን ነው አጋንንት ስላመለከች ለምን ትዋሻለህ? አሁንም እግዚአብሔር ለራሱ ያጸደቀውን አንተ ነፊ ወይም ውድቅ ለማድረግ አትሞክር። በመሰረቱ እግዚአብሔር የተናገረውን አንተ አፍረህና አንገት ደፍተህ ልትዋሽና ልትደብቅ አትሞክር። አሁንም ቢሆን ማለት ነው። ነጥብ በነጥብ በዚህ ላይ እናያለን። ተከታተሉ በደንብ።
ደግሞ ጣዖታትን ስላመለከች
ጣዖታት የሚል ሽታ ራሱ የለው። የራሴ ቅጥፈት ነው። እናያለን። ከአንድ ቀጥለ ብላል። ከአንድ ቀጥዬ እኔ እስካነበብኩ ድረስ ማየት እንችላለን ማለት ነው። በመሰረቱ
እግዚአብሔር ይላታል፣ ተዋርደሻል፣ እርቃንሽን ቀርተሻል፣ ልጆችሽን ባዶ ገላቸውን በጣዖታት ፊት እንዲሆኑ አድርገሻል ብሎ ኢየሩሳሌም
ተዋርደሻል፣ ልጆችሽን፣ ይሄ ውሸትና ቅጥፈት ነው፣ በ Bible ላይ የሌለ ማለት ነው። እናያለን። ቀጥል።
ወይም ህዝቡን እግዚአብሔር ይቆጣል።
እሺ።
ኢየሩሳሌም ሴት ናት።
ኢየሩሳሌም ሴት ናት።
እግዚአብሔር ሲጠቀማት ይላል።
ሀገር ናት፣ ሀገር ናት።
አላህ ነው እግዚአብሔር። ኢየሩሳሌም ሴት ናት።
ስሙ እዚህ ጋር አላህ ነው እግዚአብሔር ብለዋል። አዎ አላህ አይደለም እግዚአብሔር። እግዚአብሔር አላህ አይደለም። አላህ እንደ እግዚአብሔር ልክስክስም ሊሆን አይገባውም። በመሰረቱ እንደ እግዚአብሔር ፈጣሪሽ ባልሽ ነው። ስሙ የሰራዊት ጌታ እግዚአብሔር ነው። የእስራኤል ቅዱስ ታዳጊሽ ነው። እርሱም የምድር ሁሉ አምላክ የሚባል የሴት ልጅ ባልሆነ አምላክ የለም። በመሰረቱ በሴት ማህፀን የሚጸነስ የሚወልድ የሚፈጠር የተፈጠረ በመሰረቱ ባጭሩ ማለት ኢየሱስ ፍጡር ነው። ማንም የሚክድ አይደለም። አላህ ማለት እንደዚህ አይነት አይደለም። እግዚአብሔርንም ብትይ ራሱ ለሽ ብሎ ነው የምታገኘው፣ ረስቶ ነው የምታገኘው፣ ዋሽቶና ቀጥፎ ነው የምታገኘው። እንደዚህ አይነት አምላክ ለኛ የለን። የመድኃኒታችን የአምላካችን ልደት እያለን እናንተ ልደት እንደሚታመልኩት የተወለደ ልደት የሚከበር ዘር ያለው ዘር ማንዘር ያለው አምላክ የለንም። ማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ ቢታቱ እንደሚለው የዳዊት ዘር የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ ይላል። ዘር ያለው አምላክ የለም። ዘርን ፈጣሪ ነው። ያ ዘር ከመኖሩ በፊት ያልነበረውን አምላክ ነው የምንገዛው እኛ። ግልጽ ነው። ያ ዘር ከመኖሩ በፊት የእከሌ ዘር አይባልም። ኃያሉ አምላካችን አላህ ሱብሓነሁ ወተዓላ ማርያም እዚህ ማህፀን ላይ ተሸክማ አምላክ እያለች አመለከች የሚባለው ፍልስፍና በእኛ ጋር አይሰራም ከናካቴው። አሜን ሃሌሉያ አልኩ። እንደ ይቅርታ
ጥያቄ አለኝ መሀይሙ ዲያቆን።
አይ
ይቆጣል። ኀፍረተ ገላሽን ከደንኩ እኮ ኀፍረተ ገላዋን ወይም ደግሞ ኢየሩሳሌም ከጣዖታት ጋር ያደረገችውን እርኩሰት ዝሙት ይለዋል።
ጣዖት ጋር ያደረገችን እርኩሰት ዝሙት ይላል። ስሙት እዚህ ጋር በደንብ
መጽሐፍ ቅዱስ እስራኤል ሄዳ ጣዖታት ስታመልክ አንድ ሴት ከባሏ ውጭ ሄዳ ዝሙት በምታደርገው መስሎ ዝሙት ሰራሽ እስራኤልን ይላታል።
ይሄው መጽሐፍ ቅዱስ በእጅ አለ። እስራኤል የሚል ከየት ነው ያመጣው?
ምክንያቱም አንድ ሴት ከባሏ ውጭ
እሺ ቀጣፊ፣ ምርጥ የሆነ ቀጣፊ። ይኸው Bible ኡ በደንብ ስሙት። ይኸው Bible ይኸው ባጭሩ ማለት ነው። እስኪ እናነበው Bible ኡ ምንድን ነው የሚለው? እሺ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። በደንብ አስተካከሉ። ኢየሩሳሌም ሀገር ናት፣ እስራኤልን ነው የሚለው ልጆችን እንደዚህ ስላደረገች ጣዖት ስላመለከች፣ ይሄ ድቃላ ቃል ራስ ያመጣው ቅጥፈት ወዳመጣበት መልስ። እግዚአብሔር አሁን ለራሱ ያጸደቀውን ውድቅ ማድረግ አትችልም። ከዚህ መጽሐፍ ቀደ እስካላወጣ ድረስ ወይም ዓለም ላይ ያሉ መጽሐፍ ቅዱሶችን ሰብስበ እስካላቃጠልክ ድረስ ይችን ነገር ማውጣት አትችልም። አቃጥላለሁ ብትልም ይኸው በእጃችን አለ። በመሰረቱ ከየትም አይሄድም። ሌላም አለ ከፈለክ በመሰረቱ ማለት ነው። እግዚአብሔር ለራሱ ያጸደቀውን አንተ ደብቀ ኧረ አይሳካልህም፣ ኧረ አይሳካልህም። እሺ እናነበው ቦታውን ምን ይላል መሰላችሁ? በደንብ ተከታተሉ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ እሺ 16 ላይ እንዲህ ሲል መጣ ይላል። የሰው ልጅ ሆይ ለኢየሩሳሌም ክርስትናን አስታውቃት፣ እንዲህም በል ይላል። እንዲህም በል ጌታ እግዚአብሔር ለኢየሩሳሌም እንዲህ ይላል፣ ዘርሽና ተወለድሽ ከከነዓን ምድር፣ አባትሽም አሞራዊ ነበር፣ እናትሽም ከጣዖት ነበረች ይላል። እሺ በተወለድሽው ቀን በተወለድሽ ጊዜ በዛን ቀን እትብትሽ አልተቆረጠም፣ ንጹሕ ትሆኚ ዘንድ በውሃም አልታጠብሽም፣ በጨውም አልተቀባሽም፣ በጨርቅም አልተጠቀለልሽም። በተወለድሽበት ቀን ከሰውነትሽ ቁስቁልና የተነሳ በሜዳ ላይ ተጣልሽ እንጂ ከዚህ አንዳች ያደርጉልሽ ዘንድ ዓይንን አልራራልሽም፣ ማንም አላዘነልሽም ይላል። በደንብ ስሙት። ስለ ጣዖት ነው የሚያወራው? ስለ አንድ ሀገር ነው የሚያወራው? ስለ አንድ ከተማ ነው የሚያወራው? ወይስ እናቷ ከጣዖት አባቷ አሞራዊ ስለነበረ ስለ አንድ ሴት ነው የሚያወራው? እስኪ መልሱልኝ። ስለማን ነው የሚያወራው? እዚህ ጋር ጣዖት የሚል ከየት ነው ያመጣው? እንቀጥልሽ፣ ምንም ችግር የለም። ከዛስ አንዳች ያድርጉልሽ፣ ዓይኔን አልራራልሽም፣ ማንም አላዘነልሽም አለ። በአንቺ ዘንድ ባልፉና ባየሁሽ ጊዜ በአንቺ ዘንድ ባልፍ ጊዜ በደምሽ ውስጥ ተለውሰሽ ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበር ይላል። እስኪ እንቀጥለውሽ። በአንቺ ዘንድ ባልፉ ጊዜ በደምሽ ውስጥ ተለውሰሽ ባየሁሽ ጊዜ ከዛሽ በደምሽ እንዳለሽ በሕይወት ኑሪ አልሁሽ ይላል። በእርሻ ላይ እንዳለ ቡቃያ አበዛሁሽ፣ አንቺም አደግሽ ታላቅም ሆንሽ፣ በእጅጉም አጌጥሽ፣ ጡቶችሽም አጎጠጎጡ፣ ጠጉርሽም አደገ። ነገር ግን እርቃንሽ ሆንሽ ተራቁሽም ነበርሽ ይላል። በአንቺ ዘንድ ባልፉና ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበረ። እኔም መጎናጸፊያዬን በላይሽ ዘረጋው፣ ኀፍረተ ሥጋንን ከደኑ፣ ማልሁልሽም፣ ከአንቺ ጋር ቃል ኪዳን ገባሁ ይላል ጌታ እግዚአብሔር። አንቺም ለእኔ ሆንሽ፣ በውሃም አጠብኩሽ፣ ከደምም አጠራሁሽ፣ በዘይትም ቀባሁሽ፣ በአቆስታ ቆርበት ጫማ ለበስኩሽ። እሺ በአቆስታ ቁርበት ጫማ አደረሁልሽ። አዎ በጦርም በፊት አሳጠብሁሽ፣ በሐርን ከደንሁሽ፣ በጌጥም አስጌጥሁሽ፣ በእጅሽ ላይ አምባር፣ በአንገትሽ ላይ ድሪ አደረሁልሽ፣ በአፍንጫሽ ቀለበት በአፍንጫሽም ቀለበት፣ በጆሮሽ ጉትቻ፣ በራስሽ ላይ የክብር አክሊል አደረግሁ ይላል። በወርቅና በብር አጌጥሁሽ ይላል። እሺ ከየት ነው ያመጣው? ጣዖት የሚለውን ከየት አመጣው? አሁን እዚህ ጋር አነበብኩ። ይኸው ከየት ነው ያመጣው ጣዖት የሚለውን? ሀገር የሚለውንስ ከየት አመጣ? ሽታው ራሱ አለ።
እሺ፣ አሁንም የሚመልስ ክርስቲያን ካለ ጥያቄ ጠይቃለሁ። አሁንም ማለት ነው ባጭሩ ከየት ቀጥዬ ነው የሚጠይቀው? አሁንም ይሄ ግልጽ ሆነ ስለ አንድ ሴት የሚያወራ ነው። ግልጽ ሆነ ስለ አንድ ሴት። አሁን ምንድን ነው ያለው እዚህ ጋር? ከደምሽም አጠራሁሽ ብለዋል። እሺ፣ ስንት ላይ? 9 ላይ አንቺም ለእኔ ሆንሽ ይላል። አሁን እዚህ ጋር በደንብ ከ8 ቀጥላችሁ ማየት ትችላላችሁ። አንቺም ለእኔ ሆንሽ፣ አንቺም ለእኔ ሆንሽ ካለ በኋላ በውሃም አጠብኩሽ፣ ከደምም አጠራሁሽ፣ በዘይትም ቀባሁሽ፣ ወርቀ ዘቦም አለበስኩሽ ይላል። የኔ ጥያቄ ይህ ደም ከየት መጣ? እግዚአብሔር ይህችን ልጅ አልተጠቀመም። ጡቷ ያጎጠጎጠውን፣ ጠጉሯ ያደገውን፣ እርቃን ስለነበረችው ስለ አንዲት ኮረድ፣ ስለ አንዲት ወጣት ስናገር ይችን ልጅ አልተጠቀመም የምትሉት ከሆናችሁ ደም ከየት መጣ? በውሃ ስለምን አጠባ? በዘይት ስለምን ቀባ? መድኃኒት መሆኑ ነው። ዘይቱ መድኃኒት መሆኑ ነው ለሷ። መቼም እኔ አንድ ድንግልና የጠፋ ሴት ምንድን ነው ዘይት መድኃኒት ሲባል አልሰማሁትም። በመሰረቱ እኔ ነፃ ነኝ፣ የለበትም፣ አልሰማሁትም ከዚህ በፊት ማለት ነው። ነገር ግን እዚህ ጋር የኔ ጥያቄ ምንድን ነው? ከደም አጠራው ሲል ደም ከየት መጣ? ደም ነው። ምን አድርጓት ነው ይህችን ሴት እግዚአብሔር? ስለዛ አሁንም እግዚአብሔር ስለ ራሱ የተናገረው ውርደት እናንተ አንተ ልትደብቅ አትችልም ነው እያልኩ ያለሁት። እና አላህ ከእንደዚህ አይነት ነገር የጸዳ ነው። አላህ መሰለ እንደ እግዚአብሔር እያልክ ነው። አዎ፣ አላህ ከእንደዚህ አይነት ከቆሻሻ ተግባራት የጸዳ ነው። በመሰረቱ ጽዱ የሆነ ነው አላህ ሱብሓነሁ ወተዓላ። ስለዛ አሁንም የሚጠይቅ ጥያቄ ጣዖት ነው ያልከው ከየት አምጥተህ ነው? ከተማ ነው ያልከው ከየት አምጥተህ ነው? እኔማ ጡቷ ስላጎደጎደ ጡቶቿ ነው የሚለው ራሱ መሰረቱ። ሀገር ጡት አለው እንዴ? ሀገር ራቁት ነው እንዴ? ለሀገር አባትና እናት አባትሽን አሞራዊ እናትሽን ከጣዖት የሚባል ነገር አለ እንዴ? ሀገር ሹሩባ አለው እንዴ? ጠጉርሽን ማደጋ የሚለው ጸጉር አለ እንዴ ለሀገር? እስኪ የኢትዮጵያ ጠጉር ማን ነው? ጡቱስ ምንድን ነው? በመሰረቱ በማስረጃ ልትመልሱ ትችላላችሁ። ስለዛ እግዚአብሔር ለራሱ የተናገረውን ያጸደቀውን ነገር እናንተ ልታፈርሱት በፍጹም አትችሉም። አሜን። ባጭሩ ማለት ነው። ሌላ እንየው፣ በዚህ ላይ መቆየት ስለሌለብኝ ማለት ነው። በትንቢተ ኢሳያስ ምዕራፍ 54 ላይ ከቁጥር 4 ቀጥላችሁ ብታዩት ወይም ከ3 ቀጥላችሁ አንብቡት። አታፍርምና አትፍሪ፣ አትዋረጅምና አትደንግጪ፣ የሕፃንነትን እፍረት ትረዢዋለሽ፣ የመለስሽም ስድብ ከእንግዲህ አታስቢም። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። የእስራኤል ቅዱስ ታዳጊሽ ነው፣ እርሱም የምድር ሁሉ አምላክ ይባላል። ምን እንዳደረጉት ታውቃላችሁ? ክርስቲያኖች በተለይ ኦርቶዶክሶች ፈጣሪሽ ባልሽ ለሚለው አሳፈራቸው፣ አንገት አስደፋ። ምክንያቱም ቆሻሻ ተግባር ነው፣ ለፈጣሪ የሚገባ አይደለማ። አንገት የሚያስደፋ ቃል ስለሆነ በ2000 እትም ላይ ፈጣሪሽ እግዚአብሔር ነው ብለው አይተረጎመ መሰላችሁ? እዩት፣ ሚሊኒየም ላይ በታተመው Bible ላይ ትንቢተ ኢሳያስ ምዕራፍ 54 ከቁጥር 4 እስከ 5 ያለው ማለት ነው። ፈጣሪሽ ባልሽ ነው የሚለው ባልሽ የሚለውን አወጡትና ፈጣሪሽ እግዚአብሔር ነው አሉት። ስሙ የሰራዊት ጌታ እግዚአብሔር ነው፣ የእስራኤል ቅዱስ ታዳጊሽ ነው። አሁን የሚያሳፍር ነገር የለም። እንደዛ ከሆነ አያሳፍርም። ባልሽ የሚለው ቃል ወጥቷላ። እግዚአብሔር ለራሱ የተናገረው እነሱ ለመደበቅና ምን ለመሸሸግ መሞከራቸው ማለት ነው። አሁንም እኔ የሚጠይቀው ጥያቄ እግዚአብሔር ሚስት አለው? ሚስት አለ አምላክ የለንም ለኛ፣ ለእናንተም የላችሁም። ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም፣ በእናንተና በእኛ መካከል ትክክለኛ ወደ ሆነችው ቃል ወደ ላኢላሃ ኢለላህ ኑ ነው የምንለው ማለት ነው። ስለዛ ለምን ለማስተባበል ዲያቆኑ ለምን ማስተባበል እንደፈለገ አልገባኝም። አሁን ቀጥታ ወደ ግድያ እንሂድ። ያነሳው ሀሳብ አለ በቁርአን ውስጥ ላይ ማለት ነው። እሱን አንስተን ኢንሻአላህ ነጥብ በነጥብ የምናይ ይሆናል። ተከታተሉ። ኢንተርኔት ከሰራ ዛሬ ኢንተርኔት ብዙም አይደለም እኔ ጋር።
ለምሳሌ ይሄን ልጅ ይታያችኋል። ይሄ ልጅ በፌስቡክ በግፍ የተገደለው በግፍ ውስጥ ገብቶ በግፍ የሚል ሞራ
ይሄ ተራ ፍልስፍናውን ተው።
መነጋገር እንችላለን።
ስሙ እንግዲህ
ስካይፕ ይታያችኋል።
ወደ ሀሳቡ እየተመለስኩ ስለሆነ ነው።
ለማየት እንሞክራለን።
Share አድርገው፣ share አድርገው፣ share አድርገው።
በግሌ ሳይሆን እንደ ክርስቲያን፣ ነገር ግን እውነተኛ ነቢይ። እሺ፣ እስቲ የተወሰኑ ሀዲሳትን እንመልከት።
አሁን
ስለ ሙሐመድ። ይሄ ሱናን ኢብን ማጃ ነው። ሱናን ኢብን ማጃ ይታያችኋል። ሱናን ኢብን ማጃ መጽሐፍ 1 ሐዲስ 71 ላይ ምን ይላል መሰላችሁ? ይገርመኛል። እኔ ደግሞ the messenger of Allah እንደዚህ አለ፣ የአላህ መልእክተኛ እንደዚህ አለ። እሺ፣ የአላህ መልእክተኛ ነው በነገራችን ላይ የሚናገረው። እሺ፣ ሰዎች ሙስሊሞች እስኪሆኑ ድረስ ልዋጋቸው ተልኬያለሁ፣ ታዝዣለሁ። ላኢላሃ ኢለላህ እስኪሉ ድረስ እና ደግሞ እኔ መልእክተኛው የአላህ መልእክተኛ እንደሆንኩ እስኪቀበሉ ድረስ፣ በአጭሩ ሙስሊም እስኪሆኑ ድረስ ለመዋጋት፣ I have been commanded to fight፣ ለመዋጋት ተልኬያለሁ። ሙሐመድ የተላከው ለምንድን ነው? ሙስሊሞች አላችሁ? ለምንድን ነው ሙሐመድ የተላከው? ሰው ለመግደል። በቃ ይሄ ነው የሙሐመድ መልእክተኛነት ሚስጥሩ ወይም ደግሞ mission ኑ ይሄ ነው፣ አላማው ይሄ ነው።
እሺ፣ ለማንኛውም ወደ ሀዲሱ እንመለሳለን። እዚህ ጋር አንድ የቀጠፈው ቅጥፈት አለ። أمرت أن أقاتل الناس حتى يشهدوا፣ እንድጋደል ታዝዣለሁ ነው ያነሳና ለመግደል ነው የተላከው ይላል። መግደልና መጋደል ለየቅል ነው በመሰረቱ ማለት ነው። ሁለተኛ ደግሞ አንድ ሰው በቃ እዚህ ጋር ግደሉ የሚል ካለ መስፈርቱን አያይም። አለ አይደል? የአንተ አምላክ ለቁማር ሁሉ የሚገድል፣ እሱን እንመጣበታለን። ምንም ችግር የለውም። እንደ እግዚአብሔር ደም ካላየ፣ የበግን ይሁን የምንን የእንስሳ በግ ካላየ ኃጢአትን ይቅር ማለት የማይችል አምላክ ነው። አምላክ አይደለም በመሰረቱ። እንደዚህ አይነት ደም ካላየ ይቅር የማይል አምላክ አምላክ አይደለም በመሰረቱ። እንመጣበታለን። እሺ፣ እዚህ ጋር ሀዲስ ላይ ሌሎች ቦታዎችም ላይ ተጠቅሷል። በመሰረቱ ሀዲሱ እኔ በትክክል ላነባችሁ እችላለሁ ራሱ ማለት ነው። ብዙ ከ10 በላይ የሆኑ ሰሃቦች ዘግቦታል ይህን ሀዲስ ማለት ነው። ባጭሩ አስፈላጊ ከሆነ መጥቀስ እችላለሁ። ሀዲሱ ስንት ላይ መሰላችሁ? ኢማም ቡኻሪ ላይም አለ፣ መጽሐፍ 3 ሀዲስ ቁጥር 18 ላይም አለ ማለት ነው። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأن محمدا رسول الله ويقيموا الصلاة ويؤتوا الزكاة فإذا فعلوا ذلك عصموا مني دماءهم وأموالهم إلا بحق الإسلام وحسابهم على الله የሚል ቃል አለ በመሰረቱ ማለት ነው። ይህ ምንን የሚያመለክት ነው? ማንን የሚያመለክት ነው? አያውቁትም። ምክንያቱም እንደውም ከእንደዚህ አይነት ጭንቅላት ካርቶን ይሻላል። በመሰረቱ እንጀራ ለመጋገርም ይጠቅማል በመሰረቱ ማለት ነው። መቼም ሰው በካርቶን ብዙ ነገር ይጠቀማል። ይሄ ምንም ጥቅም የለውም በመሰረቱ። እንደዚህ አይነት ጭንቅላትን የተሸከመ ሰው ምንም ፋይዳ የለውም። ምክንያቱም ሰጥቶታል፣ ማርያም አማልጅኝ ብሎ ጭንቅላቱን ለጣዖታት ሰጥቶታል። በመሰረቱ አቅምና ብቃት የለውም በመሰረቱ ማለት ነው። ችሎታ የሌለ ሰው ነው በመሰረቱ። አሁን እዚህ ጋር በደንብ የተከታተሉት። እዚህ ጋር ረሱል ሰለላሁ ዐለይሂ ወሰለም እብኑ ዑመር ረዲየላሁ ዐንሁ እንደተረኩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ህዝቦች ከአላህ በቀር በእውነት የሚመለክ አምላክ አለመኖሩና ሙሐመድ የአላህ መልእክተኛ ነው ብሎ እስኪመሰክሩ ድረስ፣ እስኪመሰክሩ፣ ሰላትንም ቀጥ አድርጎ እስከሚሰግዱ፣ ዘካንም እና ዘካን እስከሚሰጡ ድረስ እንድጋደላቸው ታዝዣለሁ። እነዚህ ነገሮች ካደረጉ ግን ደሞቻቸውና ገንዘቦቻቸው የእስላም ሐቅ ሲቀር ከእኔ ይጠበቃሉ፣ ሂሳባቸውም በአላህ ዘንድ ነው፣ አላህ ዘንድ ነው በማለት ተናግረዋል። ይህንን እነሳና ነብዩ ሙሐመድ ለምን እንደመጣ ታውቃላችሁ? ለመግደል አለ። ወደዚህ ሐዲስ ከመምጣታችን በፊት የተፈለገ ነገር ምንድነው የሚለውን የዑለማዎችንም ንግግር ከመምጣታችን በፊት እስላም ነፃ ምርጫ አለው ለአንድ ሰው። ወደዛ እንሂድ። መስፈርት አለው ለግድያ ራሱ ማለት ነው። እንደ እግዚአብሔር ህፃንን እከሌን እከሌን ግደል ጨፍጭፍ የሚል ሃይማኖት አይደለም በመሰረቱ ያለን ማለት ነው። እስኪ እዚህ ጋር ነብዩ ሰለላሁ ዐለይሂ ወሰለም በሄዱበት ሂደት ላይ ቁርአን ላይ ምን ብሎ ነው ያስቀመጠው? ባጭሩ እሱን እስኪ እንይ። ቁርአን ላይ ከተቀመጡት የቁርአን አንቀጾች ተነስተን ከዛ በኋላ እዚህ ጋር የተፈለገው ምንድነው፣ ምን ማለት ነው፣ እንዴት ነው፣ ነጥብ በነጥብ አስቀምጥላቸዋለሁ ኢንሻአላህ። ከዛስ ወደ Bible ገብተን እኛም ጥያቄ እናነሳለን። የሚመልስ ክርስቲያን ካለ፣ የሚመልስ ዲያቆንና ቄስ ካለ ማለት ነው። ሃይማኖታችን ንጹህ ነው፣ ከመግደል ንጹህ ነው የምትሉ እኮ ናቸው። የግፍና የመግደል የመጨፍጨፍ ሃይማኖት እዛው ላይ እንዳለ እኛ እናውቃለን። እስላም መስፈርት አለ ባጭሩ በመሰረቱ ማለት ነው። እሺ፣ እና እንሂድ። አንደኛ በሱረቱል በቀራ ላይ ምዕራፍ 2 አንቀጽ 256 ላይ ያለው ማንሳት እንችላለን። ረሱል ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ቁርአን ላይ ማለት ነው لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم ይላል። በሃይማኖት ማስገደድ የለም ይላል። ቀጥሎስ ቅኑ መንገድ ከጠማማው መንገድ በእርግጥ ተገለጠ። በጣዖት የሚክድና በአላህ የሚያምን ሰው ለእርሱ መበጠስ የሌላትን ጠንካራ ዘለበት በእርግጥ ጨበጠ። አላህም ሰሚው አዋቂ ነው ይላል። ስለዛ لا إكراه في الدين እንደዚህ አይነት ሃይማኖት ነው ያለ ነው። ወደ ሐዲሱ እንመጣበታለን፣ በደንብ ተከታተሉት። لا إكراه في الدين በሃይማኖት ማስገደድ የለም። እስኪ በእናንተ ውስጥ ላይ አንድ ሰው ከክርስትና ሌላ ሃይማኖትን እያመለከ እንደፈለገ መኖር ይችላል። አንድ የ Bible ጥቅስ አምጡልኝ ለኔ፣ አንድ የ Bible ጥቅስ። እነሆም አልፎ ተርፎ ከእግዚአብሔር ውጪ ለሌላ አካል የሚሰዋ ፈጽሞ ይገደል ነው የሚለው Bible። ባለፈውን ጠቅሻለሁ። አስፈላጊ ከሆነ ኦሪት ዘጸአት ላይ ምዕራፍ 22 ቁጥር 20 ላይ ማየት ትችላላችሁ። ከእግዚአብሔር ሌላ አምላክ የሚሰዋ ፈጽሞ ይጥፋ ነው የሚለው። ነፃ ምርጫ የለውም በፍጹም። ቁርአን ላይስ لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى። በቃ ቀጥለን እንየው እስኪ። አሁንም ደግሞ ሱረቱል ካህፍ ላይ ምዕራፍ 18 አንቀጽ 29 ላይ وقل الحق من ربكم فمن شاء فليؤمن ومن شاء فليكفر إنا أعتدنا للظالمين نارا أحاط بهم سرادقها وإن يستغيثوا يغاثوا بماء كالمهل يشوي الوجوه بئس الشراب وساءت مرتفقا ይላል። ሱብሓነላህ። እውነቱ ከጌታችሁ ነው። ያሻም ሰው ይመን፣ ያሻም ሰው ይካድ። ስሙ በደንብ እዚህ ጋር፣ የፈለገ ይመን፣ የፈለገ ይካድ፣ ነፃ ምርጫ ነው። ተነስተህ ግደል፣ ጨፍጭፍ፣ ከእስላም ውጭ ሌላ ሃይማኖት እንዳይኖር አጥፋ የሚል አይደለም። ያሻም ሰው ይመን፣ ያሻም ሰው ይካድ። ምንድነው? فمن يشاء فليؤمن ومن يشاء فليكفر። خلاص የፈለገ ይመን የፈለገ ይካድ ነው። ቀጥሎስ ምን አለ? በላቸው እኛ ለበዳለኞች አጥሯ በእነሱ የከበበ የሆነችውን እሳት አዘጋጅተናል። አጥሯ የከበበች የሆነችውን እሳት ለካዲዎች አዘጋጅተናል አለ። ከዛ ከጥም እርዳታም ቢፈልጉ እንደ ዘይት ዝቃጭ ባለ ፊቶች በሚጠበስ ውሃ ይረዳሉ ይላል። ከዛስ መጠጡ ከፋ መደገፊያይቱም ምንኛ አስከፋች በማለት ይናገራል። እዚህ ጋር የፈለገ ይመን ያሻም ይመን ያሻም ይካድ የሚል የቁርአን አንቀጽ አለ። ተከታተሉት። አሁንም ግደሉ ጨፍጭፉ ሳይሆን ከእስላም ውጭ ያለን አጥፉ ሳይሆን የፈለገ ይመን የፈለገ ይካድ ነፃ ምርጫ ነው። አይምሮ ተሰጥቷል፣ ተጠቀም ነው። ሁለት ይበሉት። ሶስተኛ በሱረቱል ካፊሩን ምዕራፍ 109 አንቀጽ 6 ላይ ማየት ትችላላችሁ። ለእናንተም ሃይማኖት አለላችሁ ለእኔም ሃይማኖቴ አለኝ። لكم دينكم ولي دين። በቃ ለእኔም ሃይማኖት አለኝ ለእናንተም ሃይማኖት አላችሁ። ስለዛ ያችም ያ ሃይማኖት አለውም ራሱ የፈጠረ ይሁን ሰይጣን ፈጠረው የፈለገ ይፍጠር ለሱ ሃይማኖቱ ነው መቀጠል ይችላል። ነፃ ምርጫ አለው። ለእኔም ሃይማኖት ያለኝ እኔም መቀጠል እችላለሁ በመሰረቱ ማለት ነው። እንቀጥል። አሁንም በሱረቱ አልኢምራን ላይ ምዕራፍ 3 አንቀጽ 20 ላይ فإن حاجوك فقل أسلمت وجهي لله ومن اتبعني وقل للذين أوتوا الكتاب والأميين أأسلمتم فإن أسلموا فقد اهتدوا وإن تولوا فإنما عليك البلاغ አለ عليك البلاغ አዎ والله بصير بالعباد ይላል። እዚህ ጋር በደንብ ተከታተሉት። ቢከራከሩህም ፊቴን ባላህ ላላህ ሰጠሁ የተከተሉኝም ሰዎች እንደዚሁ ላላህ ሰጡ በላቸው ይላል። ለእነዛም መጽሐፉ ለተሰጡ ሰዎችና ለመሐይሞች ሰልማችሁን በላቸው። ቢሰልሙም በእርግጥ ተመሩ፣ እምቢ ቢሉ በአንተ ላይ ያለብህ ማድረስ ብቻ ነው ይላል። እነሱን ገድለህ ጨፍጭፈህ መመለስ ሳይሆን በአንተ ላይ ማድረስ ብቻ ነው። አድርስ፣ እምቢ ካሉ መቀጠል ይችላሉ። ከዛስ አላህም ባሮቹን ተመልካች ነው አለ። ባጭሩ ማለት ነው። ስለዛ ነብዩ ሰለላሁ ዐለይሂ ወሰለም በሳቸው ላይ ምንድነው ማድረስ ብቻና ብቻ ነው። ሌላውን ምን እስኪ ምንም ችግር የለውም። ሱረቱል ማኢዳ ላይ ምዕራፍ 5 አንቀጽ 92 ላይ وأطيعوا الله وأطيعوا الرسول واحذروا فإن تولوا فاعلموا أنما على رسولنا البلاغ المبين ባጭሩ ማለት ነው። አላህንም ተገዙ መልእክተኛንም ታዘዙ ተጠንቀቁም አለ። ብትሸሹም በመልእክተኛችን ላይ ያለበት ግልጽ ማድረስ ብቻ መሆኑን ይወቁ ይላል። ስለዛ ማድረስ ብቻ መሆኑን ይወቁ። ገድሎ ጨፍጭፎ መመለስ ሳይሆን ማድረስ ነው። እስላም ሐቅ ነው እውነት ነው የሚለውን ማድረስ ብቻ መሆኑን ይወቁ። ተከታተሉት አሁንም በደንብ። ሌላውን ልስጣቸው። ሱረቱል ማኢዳ ምዕራፍ 5 አንቀጽ 99 ላይ ማለት ነው። ما على الرسول إلا البلاغ والله يعلم ما تبدون وما تكتمون።
ወማ ተክቱሙን። በመልእክተኛ ላይ ማድረስ እንጂ ሌላ የለበትም። ግልጽ ነው። በመልእክተኛ ማድረስ እንጂ ሌላ የለበትም። አላህም የምትገልጹትን ነገር የምትደብቁትንም ሁሉ ያውቃል። ስለዛ በመልእክተኛ ላይ ማድረስ ብቻ እንደሆነ አላህ ሱብሓነሁ ወተዓላ ይናገራል። አሁንም ተከታተሉት። ሱረቱ ራዕድ ላይ አንቀጽ 40 ላይ መጨረሻ ላይ ቢታዩት ራሱ ምንድነው? በአንተ ላይ ያለብህ ማድረስ ብቻ ነው ይላል። ምርመራውም በእኛ ላይ ነው ይላል። ስለዛ ማድረስ ብቻ ነው ሲል ረሱል ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ እንዲያደርሱት ብቻ ነው የሚጠይቀው ማለት ነው። አንደኛ ይሄን ያዙት። ሁለተኛ ደግሞ አንድ ሰው ሃይማኖቴም አትንኩብኝ፣ ሃይማኖታችሁንም አነከም የሚለውን የሰላም ቃል ኪዳን ከተገባባ በኋላ አንድ ሙስሊም ተነስቶ ያንን ከሃዲ ቢገል ጀነት መግባት አይደለም የጀነት ሽታ እንደማያገኝ ሐዲሱ ይናገራል። የማይነካውን ሰላማዊ የሆነ ክርስቲያንን ሆነ ማንን የፈለገውን ሃይማኖት ይከተል ያንን ሰው የገደለ ጀነት አይደለም የጀነት ሽታ ራሱ እንደማያገኝ ቁርአን ይናገራል። የሚገርም ነገር ጀነት ራሱ ከሱ የ40 ዓመት ይመስለኛል የ40 ዓመት ያክል ርቀት ላይ እንደሚሆን ተነግሯል። በመሰረቱ ማለት ነው። በደንብ ስሙት ኢንሻአላህ። እንያ እስኪ ሶስተኛ ደግሞ ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ወደ ገዝዋ ሰሃቦችና ሌሎች ከሃዲዎች እስላምን ለመዋጋት የተዘጋጁትን ከነሱ ጋር ሲዋጉ ሽማግሌዎችን፣ ህፃናቶችን በሰላም ሰላም ብሎ የተቀመጡትን መግደል እንደሌለበት አጽንቶ በትክክል ከልክለዋል ረሱል ሰለላሁ ዐለይሂ ወሰለም። አማኝ ያልሆኑትን ግደሉ ሳይሆን ወይም ላኢላሃ ኢለላህ ያለውን ሰው መጨፍጨፍ ሳይሆን እዚህ ጋር የተቀመጠው ነጥብ በነጥብ እናያለን። አሁንም እንግባ ወደ ሐዲሱ። መቼም እኛ በማስረጃ እናገራለን ለቀጣፊዎችና ለእውሮች ማለት ነው። በመሰረቱ እኔ ረሱል ሰለላሁ ዐለይሂ ወሰለም በኢማሙ ቡኻሪ መጽሐፍ 58 ሐዲስ ቁጥር 8 ላይ ማለት ነው አብደላህ ኢብኑ ዑመር ረዲየላሁ ዐንሁ የተረከው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሰላም ቃል ኪዳን የተጋባላትን የገደለ የጀነት ሽታ እንኳን አያያትም ብለዋል፣ አይሸትም ብለዋል። የሰላም ቃል ኪዳንን በሰላም ለመኖር ቃል ኪዳን የገቡት እርስ በራስ ሁለቱ ወገን ከሆኑት አንዱ ሙስሊም ተነስቶ ያንን ሰው ቢገል የጀነት ሽታን አያይም። ኢማም ቡኻሪ መጽሐፍ 58 ሐዲስ ቁጥር 8 ላይ ማለት ነው። የጀነት ሽታ እንኳን አያያትም። ሰላምን ፈልገው በሰላም ለመኖር ሃይማኖትን እያከናወነ ሀገሩ ላይ በሰላም እኖራለሁ ያለውን ሰው መግደል አይፈቀድም። ታዲያ እንደዛ ከሆነ ላኢላሃ ኢለላህ ያለ ሰው ሁሉ ለመግደል ታዝዣለሁ ብለዋል ከምለው ጋር ምንም የሚያገናኝ አይደለም። እስላም ይሄ ነው የሚያዘው። እሺ እንቀጥል። ሌላ ቁርአን ላይ ምዕራፍ 2 አንቀጽ 190 ላይ አምላካችን አላህ ሱብሓነሁ ወተዓላ እነዛ የሚገድሏችሁን ከሃዲዎችን በአላህ መንገድ ተጋደሉ ወሰንም አትለፉ የሚለውን ኢብኑ አባስ ሲፈትሩ እዚህ ጋር ምንድን አሉት? ወሰንን አትለፉት የሚል የቁርአን አንቀጽ አለ። ያንን ደግሞ ምን ብሎ ነው ኢብኑ አባስ ረዲየላሁ ዐንሁ የተረጎሙት? ሴቶችን፣ ህፃናትን፣ አዛውንትን እርቅን ወደ እናንተ ያቀረቡትን እጅን የሰበሰቡትን አትግደሉ፣ ይህንን ካደረጋችሁ ወሰን አልፋችኋል ማለት ነው ብለዋል። አጠበሪ ላይ ጃሚዑል በያን መጽሐፍ 3 ሐዲስ ቁጥር 563 ላይ ማየት ትችላላችሁ። ወሰን ማለፍ ማለት ወሰን ባለፉት ላይ ምንድነው? ቃትሉ ለዚና አይደል እንደሚለው እሺ፣ እነዛን የሚገድላችሁን ከሃዲዎችን ባላ መንገድ ተጋደሉ። ወሰን አትለፉ የሚለው ምንድነው? ሰላምን እርቅን ያደረጉትን የማይገድሉትን ከመግደል የተቆጠቡትን ሴቶችን፣ ህፃናቶችን፣ አዛውንት አጠቃላይን አትግደሉ ማለት ነው። አምላካችን አላህ ሱብሓነሁ እንደዚህ ብሎ የተናገረው ብሎ ተርጉሞታል በመሰረቱ ማለት ነው። በደንብ እንከታተለው። ሌላ ረሱል ሰለላሁ ዐለይሂ ወሰለም ወደ ጦርነት ከቁረይሾች ጋር ባደረጉት ጦርነት ጊዜ ውስጥ ላይ እነሱም ፍቃደኛ ሆኖ የመጡትና ፍቃደኛ ሆኖ የመጡትን ብቻ ነው እንዲጋደሉ ሰሃባዎችን እየላኩ የነበሩት። በዛ በሚልኩበት አጋጣሚ ላይ ኢማሙ አቡ ዳውድ መጽሐፍ 15 ሐዲስ ቁጥር 138 ላይ ቢታዩት በአላህ ስም በአላህ ታግዛችሁ በመልእክተኛ መንገድ ጉዞ ጀምሩ አሉ። አረጋውያንን፣ ህፃናትን፣ ያልደረሰውን ልጅን፣ ሴትን አትግደሉ። ስሙ እዚህ ጋር ቅድም እዚህ ጋር ምንድነው ያለው? ላኢላሃ ኢለላህ ያለ ሰውን ሁሉ ለመግደል መጥቻለሁ ብለዋል። ኡሚርቱ አን ኡቃቲል ታዝዣለሁ ብለዋል። ስለዛ ለመግደል ነው የመጣው አለ ረሱል ሰለላሁ ዐለይሂ ወሰለም። እሱ በተናገረ ሰዓት በግልባጭ ደግሞ ወደ ሰሃቦችን ወደ ጦርነት ሲልኩ ምንድነው ያሉት? ህፃናትን፣ ያልደረሱትን፣ አረጋውያንን፣ ሴቶችን አትግደሉ።
ወደ ሐዲሱ እንመጣለን። ሐዲሱ ምን ማለት ነው፣ ምን ያመለክታል የሚለው እንመጣበታለን። በደንብ ተከታተሉ ኢንሻአላህ። ስለዛ እስልምና ያልነካውን እንድነካ አይገድልም። ነገር ግን የነካውን ደግሞ አንገትን ዘርግተህ ስጥ የሚል ሃይማኖት አይደለም። ሽንፈት ነው መሰረቱ። ከነካኸኝ ዝም አልልም፣ ሳትነካኝ አልነካም። ሃይማኖቴን ቀጥ አድርጌ ይዤ መሄድ እችላለሁ። አንተም ሃይማኖትን ቀጥ አድርጋ መሄድ ትችላለህ። ባጭሩ ማለት ነው። ግልጽ ነው ያ ጀማዓ። እሺ እዚህ ጋር ቆም እንበልና Bible ላይ እግዚአብሔር ደግሞ በህፃናትና በሴቶች ላይ ነው ፊት የሚል የምታዩት ማለት የሚገርም ነገር በህፃናት በሴቶች ላይ ጉብ ሲል ነው የምታዩት በየሰዓቱ ማለት ነው። እናም ህፃናቶችን በዓላት ላይ ምን ያፈጠፈጠ ጻድቅ እንደሆነ ነው የሚናገረው Bible። በደንብ ተከታተሉት ኢንሻአላህ። ከላይ ምን ብለናል? ረሱል ሰለላሁ ዐለይሂ ወሰለም አቡ ዳውድ መጽሐፍ 15 ሐዲስ ቁጥር 138 ላይ ምንድነው ያሉት? አረጋውያንን፣ ህፃንን፣ ያልደረሰ ልጅና ሴትን አትግደሉ ብለዋል። በደንብ ተከታተሉት። ስለዛ ቅድም ካሉት ጋር ዲያቆን ካሉት ጋር ይጋጫል ማለት ነው። በመሰረቱ ሐዲሱን እንመጣበታለን። ሐዲሱ ምን ማለት ነው፣ በምን ሁኔታ ነው፣ ምንድነው የሚለው ነጥብ በነጥብ አስቀምጥላችኋለሁ። አሁን ወደ ህፃናት ወደ እግዚኦ እንሂዳ አንድ ብለን ማለት ነው። በደንብ ተከታተሉ። አንደኛ በትንቢተ ሕዝቅኤል ምዕራፍ 9 ቁጥር 6 ላይ ሽማግሌውንና ጎበዙን ቆነጃጅትንም ህፃናቶችንም ሴቶችንም ፈጽማችሁ ግደሉ ይላል። ትንቢተ ሕዝቅኤል ምዕራፍ 9 ቁጥር 6 ላይ። እዚህም ቅድም ረሱል ሰለላሁ ዐለይሂ ወሰለም በተናገሩት ሐዲስ ላይ ምንድን ነው ያሉት? ህፃናቶችን ምንም አያውቁትም እነሱ፣ ሴቶችን ምስኪኖች ናቸው፣ አሮጋውያንን ያልደረሱትን አትግደሉ ነው በመሰረቱ። እና እንጋጠማለን፣ እስላምን ማጥፋት እፈልጋለሁ ከሚል ጋር መጋጠም ይቻላል። እዚህ ጋር ደግሞ እግዚአብሔር ምንድን ነው ያለው? አዛውንቱን፣ ቆንጆውን፣ ጎበዛዝቱን፣ ህፃናቶችን ፈጽማችሁ ግደሉ። አስምሩ በደንብ አስምሩ በደንብ። ይሄን ይዞ ነው እንግዲህ ሌላ ቅጥፈት ውስጥ ላይ ገብቶ ሲያማስል የምታገኘው ተወዳጄ፣ ንቃ እንጂ። ሌላ ደግሞ መጽሐፈ ምሳሌ ላይ ይመስለኛል ወይ መጽሐፈ መሳፍንት ላይ ይቅርታ፣ ምዕራፍ 21 ቁጥር 10 ላይ ማህበሩም ወደዚህ አሶር 2000 ኃይል ሰዎች ሰደደ ይላል። ማህበሩም ወደዛ አሶር ሰዎች 12,000 ማህበሩም ወደዚያ 12,000 ኃይልን ሰዎች ሰደደ ይላል። ሄዶም በኢያባስ ገለዓድም ያሉትን ሰዎች ከሴቶችና ከህፃናት ጋር በሰይፍ ስለት ገደሉት ይላል። ህፃናቶችን ሴቶችን በሰይፍ ስለት እንደገደሉት ይናገራል። ሁለት በሉት። ሶስተኛው ነው አንደኛ ሳሙኤል ምዕራፍ 15 ቁጥር 2 ላይ አሁንም ሂድ አማሌቅን ምታ፣ ያላቸውንም ሁሉ ፈጽሞ አጥፋ፣ አትማራቸውም ይላል። ወንዱንና ሴቱን ብላቴናውንም ህፃኑንም በሬውንም በጉንም ግመሉንም አህያውንም ግደል አለ። አስምሩት እንግዲህ ምንም የማያውቁትን ህፃናቶችን እንዲጨፈጭፉት እግዚአብሔር ያዛል። ይህን ይዞ ነው መጥቶ እስላም ላይ ነብዩ መሐመድ እንዲህ ብሏል፣ እስላም የግድያ ሃይማኖት ነው። ከየት ነው ያመጣው እንደዚህ አይነት ዲቃላ ቃል? አእምሮ የሚያፈልቀውን እኛ አንፈልግም። ዘመኑ የማስረጃ ነው፣ የማንበብ ነው። ድሮ የመሀይማንን ስርዓት ይዘህ ዛሬ ላይ መጥተህ እስላም ይገላል ብትል ይሄ የፈልሳፊዎችና የቀጣፊዎች ነው። ስለዛ የአንተ እግዚአብሔር ለህፃናት፣ ለሴቶች፣ ለጎበዞች፣ ለቆንጆች፣ ለአህያ፣ ለበግ፣ ለበሬ ጠላት ነው። በመሰረቱ ምንም የማያውቁትን በምንም ነገር ላይ የማይሳተፉትን ህፃናቶች እንዲገደሉ ያዛል ያንተ አምላክ። አምላክ አልኩ እንዴ? ይቅርታ። እሺ አንደኛ ሳሙኤል ምዕራፍ 15 ቁጥር 3 ላይ ምንድነው ያለው? አትማራቸው ካለ በኋላ ወንዱንና ሴቱን ብላቴናውንም ህፃኑንም በሬውንም በጉንም ግመሉንም አህያውንም ግደል ነው ያለው። እንግዲህ አስቡት። ቅድም ረሱል ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ህፃናቶችን እንዳይገደሉ ሴቶችና ያልደረሱትን እንዲሁም ደግሞ ምንድነው አሮጋውያንን እንደዚህ ምስኪኖችን አትግደሉ ነው፣ አትንኩ ነው እያሉ የነበሩት። ገና በሌላ ቦታ ፈአሕሲኑ ኢነላሃ ዩሒቡል ሙሕሲኒን ያሉበት ሐዲስ አለ። ለነሱ መልካም ሁኑ፣ አላህ መልካሞችን አስተካካዮችን ይወዳልና ያሉበት እዚሁ ሐዲሱ ላይ ራሱ ብለዋል። አስቡት እንግዲህ ፈአሕሲኑ ኢነላሃ ዩሒቡል ሙሕሲኒን። ሱብሃንአላህ። ሌላ ዘዳግም ምዕራፍ 20 ቁጥር 14 ላይ ነገር ግን ሴቶቹንና ህፃናቱን እንስሳዎቹንም በከተማይቱ ያለው ምርኮ ሁሉ በዝብዘህ ለአንተ ትወስዳለህ፣ አምላክህን እግዚአብሔርን የሚሰጠውን የጠላቶችን ምርኮ ትበላለህ ይላል። ዘዳግም ምዕራፍ 3 ቁጥር 6 ላይ ምንድን ደግሞ በሐሴቦን ንጉስ በሲሖን እንዳደረገው ፈጽሞ አጠፋቸው፣ ከተማዎችን ሁሉ ከወንዶችና ከሴቶች ከህፃናቶች ጋር አጠፋናቸው ማለት ይናገራል። ቦታውን ገብታችሁ ማንበብ ትችላላችሁ።
ወንዶች፣ ሴቶች፣ ህፃናቶች እንደጠፉት ይናገራል። መጽሐፈ ኢያሱ ምዕራፍ 6 ቁጥር 21 ላይ ራሱ ማየት ትችላላችሁ። በከተማይቱ የነበሩትን ሁሉ ወንዱና ሴቱን፣ ህፃናቱን፣ ሽማግሌውን፣ በሬውንም፣ በጉንም፣ አህያውንም በሰይፍ ስለት ፈጽሞ አጠፉ። ምን ትላለህ በዚህ ላይ? እስኪ ምን ትላላችሁ በዚህ ላይ? ረሱል ሰለላሁ ዐለይሂ ወሰለም ቅድም ያስቀመጥነው መስፈርት ምንድን ነው? በደንብ ተናግሯል። لا إكراه في الدين የሚል አለ። ቁርአን ውስጥ ላይ ገብቼ فمن شاء فليؤمن ومن شاء فليكفر፣ የፈለገ ይመን የፈለገ ይካድ የሚልም የቁርአን አንቀጽ አይተናል። ቀጥሎስ በአንተ ላይ ማድረስ ብቻ ነው ብለዋል። ቀጥሎስ አንድ ሰው ሰላምን በሰላም ለመኖር ቃል ከገባ ያንን ቃል ኪዳን አፍርሶ አንድ ሙስሊም ቢነካ ጀነት አይደለም የጀነት ሽታ እንደማያይ ተናግሯል ብያለሁ። የጀነት ሽታ ራሱ እንደማያይ የሚገርም ነገር ያ የጀነት ራሱ ለሱ የ40 ዓመት መንገድ ያክል ይርቃል ብሎ ተናግሯል። አስቡት እንግዲህ ቃል ኪዳን ገብቶ ያፈረሰ ሰው ማለት ነው። አሁን ወደ ሐዲሱ እንምጣ። ሐዲሱ ምንድነው የሚለውን እናያለን ኢንሻአላህ። ሐዲሱ ቅድም ያልነው ምን ማለት ነው የሚለው ማለት ነው መሰረቱ። እዚህ ጋር ሐዲሱ የተያያዘው በሱረቱ ተውባ ላይ ካለው ሐዲስ ቁርአን አንቀጽ አያ ጋር ነው ራሱ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም እዚህ ጋር ኡሚርቱ አን ኡቃቲለ الناس ያሉት ሙሽሪኮችን ብቻና ብቻ ነው። ሐዲሱን እናያለን በመሰረቱ ማለት ነው። ነገር ግን ሐዲሱን ከማየታችን በፊት ቁርአን ሱረቱ ተውባ ላይ ያለውን እስኪ እንየው። ሱረቱ ተውባ ላይ ግባና ምዕራፍ እሺ፣ ሱረቱ ተውባ ምዕራፍ 9 ላይ ማለት ነው። የተከበሩ ወሮች ባለቁ ጊዜ አጋሪዎችን ባገኛችሁበት ስፍራ ግደሏቸው፣ ያዟቸው፣ ክበቧቸው፣ ለእነርሱም መጠባበቂያ በየመንገዱ ተቀመጡ። ቢጸጸቱም ሰላትን በደንብ ቢሰግዱ ግዴታ መጽዋትን ቢሰጡ መንገዶችን ልቀቁላቸው፣ አላህ ማህሪው ማህሪ አዛኝ ነውና አለ። እዚህ ጋር እነማንን ነው? ሰላት ካልሰገዱ ካልተመለሱ ቢጸጸቱም ሰላትንም በደንብ ቢሰግዱ ግዴታ መጽዋትንም ቢሰጡ መንገዶችን ልቀቁ ያሉት ለማን ነው? ለአጋሪዎች ነው። እነዚህ አጋሪዎች ደግሞ የሰላም ቃል ኪዳንን ያፈረሱት ናቸው። በመሰረቱ ማለት ነው። የሰላም ቃል ኪዳንን ያፈረሱት ናቸው። አራት ላይ ማየት ትችላላችሁ። ሐዲሱ ላይ ዑለማዎች ያስቀመጡትንም አስቀምጣለሁ። ሐዲሱ ደግሞ ሌላም ቦታ ላይ ስላለ ሐዲሱን አስቀምጣለሁ። ወደዛ ከመምጣታችን በፊት ኡሚርቱ አን ኡቃቲለ الناس ሐታ የሽሀዱ፣ ሰዎች ላ ኢላሃ ኢለላህ እስከሚል ድረስ እንድጋደል ታዝዣለሁ ያሉት ሙሽሪኮችን ብቻና ብቻ ነው። ከሙሽሪኮችም እነማንን? ቃል ኪዳንን ያፈረሱት ሰዎች ከነሱ ጋር ላ ኢላሃ ኢለላህ እስከሚሉ ድረስ ለመጋደል አላህ ሱብሓነሁ ወተዓላ አዟል። ይኸው እዚህ ጋር ራሱ እንደሚለው ቢጸጸቱም ሰላትን በደንብ ቢሰግዱ መጽዋትን ቢሰጡ ለነሱ መንገድን ሊቀቁ ነው ያለው። የግድ እነሱ መስለም ምክንያቱም ቃል ኪዳን አፍርሰዋል። እነሱ ሰላት እስከሚሰግዱ ድረስ እናንተ አትተውት ነው። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ኡሚርቱ አን ኡቃቲለ الناس ያሉት ሐታ የሽሀዱ የሚለውን አንቀጽ የተናገሩት ለዛ ነው። እንደዚሁ ደግሞ እነኚህ ሰላትን ካልሰገዱ ቢጸጸቱ ሰላትን ቢሰግዱት መንገድ ሊቀቁ የተባሉት እነማን ናቸው? ቃል ኪዳንን ያፈረሱት ናቸው። አራት ላይ ራሱ በዚህ ላይ ይናገራል። ከአጋሮቹም እነዛ ቃል ኪዳን የተጋባችሁና ከዛ ምንም ያልገደሏችሁ በእናንተ ላይ አንድንም ያላረዱባቸው ሲቀሩ እነዛ ቃል ኪዳናቸውን እስከ ጊዜያቸው መጨረሻ ሙሉላቸው ይላል። አላህን ጥንቁቆችን ይወዳል። ከዛስ አንጋደልም ብሎ ቃል የተወሰኑበት አለ። ይህ ወር ካለቀ በኋላ አራት ወር አለ። እሱንም እጠቅስላችኋለሁ ከፈለጋችሁት። ይህ ወር ካለፈ በኋላ ምን ሆነው እርስ በራስ ለመጋደል ቃል ገብተዋል። ወዲያውንም እናንተስ ወር እስካለቀ ወዲያውኑ ግቡትና እነሱን ምን አድርጉ? ላኢላሃ ኢለላህ እስከሚሉ ድረስ ሰላትን እስከሚሰግዱ ድረስ ተጋደለዋል። ይህ ሐዲስ ደግሞ አጠቃላይ በሰዎች ላይ ሳይሆን በመካ ሙሽሪኮች ብቻና ብቻ ላይ ነው የተገደበው ባጭሩ ማለት ነው። ለምንድነው ቅድም ያነሰነው ራሱ አለ። አዛውንቱን አትንኩ፣ ህፃናቶች ካፍር አይደሉም? አዛውንቶችና ሴቶች ካፍር አይደሉም? ታዲያ እንደዛ ከሆነ ረሱል ሰለላሁ ዐለይሂ ወሰለም ለምን እዚህ አንቀጽ ላይ ያለው አጠቃላይ ሰዎችን ነው ካለ ለምን አልገደሉም? لا إكراه في الدين በሃይማኖት ማስገደድ የለም ይላል። ታዲያ ለምን ረሱል ሰለላሁ ዐለይሂ ወሰለም ግደሉ እያሉ ያሉት? ይሄንን ዑለማዎች ያስቀመጡትንም በአጭሩ ለማስቀመጥ ኢንሻአላህ ይሞክራሉ ማለት ነው። ሐዲሱ የሚናገረውን ግልጽ ከሆነላችሁ ኢንሻአላህ ያው ይሆናል ብዬ ተስፋ አድርጋለሁ። መጨረሻ ላይ ጥያቄ ካላችሁ ታስቀምጣላችሁ ማለት ነው። ወደ ሐዲሱ እንግባ። ሐዲሱን በተመለከተ እዚህ ጋር የተናገሩት ረሱል ሰለላሁ ዐለይሂ ወሰለም ተደወለብኝ። የተከበሩ ወሮች የተባሉት እነማን ናቸው? ባጭሩ አንደኛ ሙሐረም ነው። ሁለተኛ ደግሞ ረጀብ ነው። ሶስተኛ ዙልቃይዳ ነው። አራተኛ ዙልሂጃ ነው በመሰረቱ ማለት ነው። እነዚህ ወሮች ካለቁ በኋላ አጋሮቹን ባገኛችሁበት ስፍራ ሁሉ ግደሏቸው አሉ። የሚገደሉት ደግሞ ቃል ኪዳንን ያፈረሱትና ሙስሊሞችን የሚገድሉትን ብቻና ብቻ ነው ብለናል ራሱ። ምክንያቱም ምዕራፍ ቁርአን ላይ ምዕራፍ 60 ከቁጥር 8 እስከ 9 ባለው ላይ ማለት ይችላል። ለነዛ በሃይማኖት ላልተጋደላችሁ፣ ከሀገራችሁ ላላስወጧችሁ፣ በጎ ብታደርጉ፣ ፍትህ ብትወጡ፣ መልካም ነገር ብትብሉት አላህ ሱብሓነሁ ለእናንተ አይከለክላችሁም እያለ ይናገራል። በመሰረቱ የሚገድሉትን ብቻ እንድንጋደል ያዛል። ቅድም ሱረቱል በቀራ ላይ የጠቀስኩት ራሱ ይህንን ነው የሚያደርገው። እናንተን ሱረቱል በቀራ ምዕራፍ 2 ላይ ቅድም የጠቀስኩት ጥቅስ አለ የቁርአን ምን የሚለው? እነዛ የሚገድሏችሁ ከሃዲዎችን በአላህ መንገድ ተጋደሉ የሚል። ስለዛ ከካሃዲዎች የሚገድሉትን ብቻ ነው እነሱ ላኢላሃ ኢለላህ እስከሚሉ ድረስ ለመጋደል ረሱል ሰለላሁ ዐለይሂ ወሰለም ታዟል በመሰረቱ ማለት ነው። ይሄንን ደግሞ እኔ ካለን የዑለሞችን ካየን በኋላ ሐዲሱ ለሙሽሪኮች ለመሆኑ ሌላ ቦታ ላይ ማስረጃውን ማየት እንችላለን ማለት ነው። ባጭሩ እስኪ እንየው። ኢብኑ ተይሚያ ያስቀመጡት ሐዲስ አለ በመሰረቱ ማለት ነው እዚህ ላይ። እሺ፣ ኢብኑ ተይሚያ ያስቀመጡት ሐዲስ አለ በሳቸው በፈቱል ባሪ ላይ ማለት ነው። ራሱ መጅሙዓል ፈትዋ ላይ ማለት ነው። መጅሙዓል ፈትዋ ላይ አንቀጽ 19 20 ላይ ባለው ላይ አስቀምጠዋል። ምንድነው ያሉት? ይሄ እዚህ ጋር አልሙራድ ሆና እዚህ ጋር የተፈለገው ነገር ለሙሽሪኮች ብቻ ነው ማለት አስቀምጠዋል። ኡሚርቱ አን ኡቃቲለ ናስ ሐታ የሽሀዱ የሚለው ድንበርን አልፎ ቃል ኪዳኑን አፍርሶ ስለሚጋደሉ ስለ ሙሽሪኮች ብቻ ነው ማለት ተናግረዋል። ማን? ኢብኑ ተይሚያ ታላቁ ሼህ በአልፈትዋ ላይ መጅሙዓል ፈትዋ ላይ 19 20 ላይ ማየት ትችላላችሁ። መጽሐፍ ገጽ 19 ቁጥር 20 ላይ ማየት ትችላላችሁ ማለት ነው። ሌላውንም ማየት እንችላለን። በይሐቂይም በይሐቂ አይደለም ሼኹል አልጃውዚ መሰለኝ። እስኪ ሊዮ እዚህ ጋር አለ እብኑ ሀጀር ማለት ነው። እብኑ ሀጀር አልአስቀላኒ እሳቸውም በፈትሁል ባሪ ላይ መጽሐፍ 1 ሐዲስ ቁጥር 66 ላይ ይሄ የተፈለገው ለሙሽሪኮች እንጂ ለሰዎች አጠቃላይ አይደለም በማለት ገልጸዋል። በዛ ላይ ሙሽሪኮች ሆነው ለመጋደል ፍቃደኛ ሆነው እነሱ ላኢላሃ ኢለላህ እስከሚሉ ድረስ አላህ ሱብሓነሁ ወተዓላ እነሱን እንዳትለቁ ማለት አዞታል። በመሰረቱ ግልጽ ነው። እሺ ሌላ ደግሞ ሐዲሱ ራሱ በሌላ ቦታ ላይ ረሱል ሰለላሁ ዐለይሂ ወሰለም ሙሽሪኮች ሲሉ እናያለን። ይሄን ሐዲሱ ራሱ ማለት ነው በሌላ ቦታ ላይ ሙሽሪኮች ሲሉ ነው የምናየው ራሱ ማለት ነው። ለምሳሌ አቡ ዳውድ ላይ ሱናን አነሳኢ ላይ ማለት ይቅርታ 3966 ላይ ማለት ነው፣ ወይም book 37 ሐዲስ 1 ላይ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምንድን አሉት? أمرت أن أقاتل المشركين حتى يشهدوا أن لا إله إلا الله وأن محمدا عبده ورسوله فإن شهدوا أن لا إله إلا الله وأن محمدا عبده ورسوله وصلوا الصلاة واستقبلوا القبلة قبلتين وأكلوا ذبيحتنا ቀጥሎስ فقد حرمت علينا دماءهم وأموالهم إلا بحقها ይላል። አስምሩት እዚህ ጋር ረሱል ሰለላሁ ዐለይሂ ወሰለም እዚህ ጋር ምንድን ያሉት? ቅድም أمرت أن أقاتل الناس ብለዋል። ከሰዎች ደግሞ ሙሽሪኮችን እንጂ ሌሎችን አይደለም። ከሙሽሪኮችም ድንበር አለፉትን ነው ብለናል። ቁርአን ራሱ ስለከለከለው ከነሱ አንድ ሰው ፍቃደኛ ሆኖ ሃይማኖቱን እነሱ እናንተም ሃይማኖታችሁን ቀጥሉ እኛም እንቀጥላለን ከሀገር ያላባረሩትን እንዲገደል አዘዋል። ነገር ግን እዚህ ጋር ሱናን አነሳኢ መጽሐፍ 37 ሐዲስ ቁጥር 1 ላይ ምንድነው የሚለው? أمرت أن أقاتل المشركين ሙሽሪኮችን ለመጋደል ታዝዣለሁ። ለመግደል አይደለም ለመጋደል ነው የሚለው ራሱ። ለመጋደል ታዝዣለሁ حتى يشهدوا እስከሚመሰክሩ ድረስ أن لا إله إلا الله ከአንድ አላህ በስተቀር በሐቅ የሚገዛ አምላክ የለኝም ብሎ እስከሚመሰክሩ ድረስ وأن محمدا عبده ورسوله ነብዩ መሐመድ የአላህ ባሪያና መልእክተኛ ናቸው ብሎ እስከሚመሰክሩ ድረስ ይላል። ከዛስ فإن شهدوا ከመሰከሩ أن لا إله إلا الله وأن محمدا عبده ورسوله የሚለውን ከመሰከሩ وصلوا الصلاة ሰላትን ከሰገዱ واستقبلوا القبلتان قبلتنا ቅብላውን ከተከተሉ ወይም ከዞሩት وأكلوا ذبيحتنا እንዲሁም ደግሞ ያረድነውን ከበሉ فقد حرمت علينا دماءهم وأموالهم የነሱ ስጋች ምንድነው ደማቸውም ሆነ ገንዘባቸው ለኛ ሐራም ነው እነሱን መግደልም ሆነ ምንም ማድረግ ብሎ እንደተናገሩት ይናገራል። ግልጽ ነው። አሁን ረሱል ሰለላሁ ዐለይሂ ወሰለም እሱ እንደሚናገረው እዚህ ጋር እሱ እንደሚናገረው ሰዎችን ሁሉ ለመግደል ሳይሆን أمرت أن أقاتل الناس ያሉት ሙሽሪኮችን ብቻና ብቻ ነው። ሱናን ነሳኢ መጽሐፍ 37 ሐዲስ 1 ላይ ማየት ትችላላችሁ ባጭሩ ማለት ነው። ስለዛ ግደሉ ጨፍጭፍ የሚለው ክርስትናን ብቻና ብቻ ነው። በሰንበት ቀን የሚሰራ ሰውን ግደሉ ነው የሚለው። ምክንያቱም ልጁ ያወራው ብዙ ስለሆነ እሱን ነጥብ በነጥብ እናያለን ኢንሻአላህ። ምክንያቱም በሰሞኑ ከሱ የሚለይ አይደለም፣ በደንብ እንማራለን። እስላም ላይ ገብቶ ብዙ ያማሰለው ነገር አለ ማለት ነው። ስለዛ እዚህ ጋር ግልጽ ሆኖላቸዋል ብዬ ተስፋ አደርጋለሁ። ረሱል ሰለላሁ ዐለይሂ ወሰለም أمرت أن أقاتل الناس حتى يشهدوا የሚለውን የሐዲሱ ንግግር የተፈለገው أمرت أن أقاتل المشركين የሚለውን እንጂ አጠቃላይ ሰዎችን አይደለም። እስላም ነፃ ምርጫ አለው ለማንም ሰው የፈለገ ማመን የፈለገ መካድ ይችላል ባጭሩ ማለት ነው። ስለዛ ዲያቆን ተብዬው ትልቅ ቅጥፈት ነው የቀጠፉት ማለት ነው። መጀመሪያ እወቁ፣ ከርሶ ጭንቅላት ካርቶን ይሻላል ብያለሁ ቅድም ራሱ። ይህንን ይመስላል። ያው እኔ ቪዲዮን አላበዛም። እንግዲህ እሱ የተናገረውን መልስ ሰጥቻለሁ። ቀጣዩም አለ። በጣም ረዥም ነው ቪዲዮ ራሱ፣ ምክንያቱም ስራ የለም መሰለኝ።
ሙሐመድ የተላከው የሰው አንገት ለመቀንጠስ ነው።
ተመልከቱ እንግዲህ።
ሙሐመድ ሰው ለመግደል ነው የተላከው። ስለምን ነብይነት ነው የምታወሩት? የትኛው ነብይ ነው በዓለማችን ላይ እኔ የሰው አንገት ለመበጠስ ነው የተላኩት፣ ሰዎች በሙሉ በዓለም ላይ አይሁድ እስኪሆኑ ድረስ ብሏል ሙሴ? አላለም። ሌሎቹ ነቢያት እነ ዳዊት እነ ሰለሞን ጥሯቸው።
ተመልከቱት እዚህ ጋር ሌላ ቅጥፈት። ሙሴ እንደዚህ ብለዋል፣ እንደዚህ ብለዋል። ሙሴ አለው አላለው እግዚአብሔር ከመግደል መች ወደ ኋላ አለ? ከማስገደልና ከማስጨፍጨፍስ መቼ ቆመ እግዚአብሔር? መቼ እጁን ዘረጋው? በመሰረቱ መቼ እግዚአብሔር ከመግደል ቆመው ነው? በመሰረቱ ቅድም እንደጠቀስኩት አንድ ሰው በሰንበት ቀን በመስራቱ ብቻ ይገደል ብለዋል። ሌላ ይቅር እንኳን በሰንበት ቀን ላይ ስለሰራ ብቻ ትገደላለህ፣ ትጨፈጨፋለህ፣ ትታረዳለህ በመሰረቱ ማለት ነው። ግልጽ ነው። ቆይ እሺ፣ በራሴ ስልክ ልግባ፣ የሰው ስልክ ነው። እሺ፣ ሙሴ እንደዚህ ብለዋል፣ ሙሴ እንደዚህ ብለዋል ይላል። ሙሴማ ሰይፍ ታጥቃችሁ እኮ ሂዱ ብሏል ራሱ። ኢየሱስም ራሱ ልብስ ሽጦ እንኳን ሰይፍ እንዲገዙ ታዘዋል። ሌላ ነገር ይቅርና ማለት ነው። ሙሴን እንተው፣ ምንም ችግር የለውም። ክርስቶስስ ራሱ በሉቃስ ወንጌል ላይ ምዕራፍ 17 ምዕራፍ 19 ቁጥር 27 ላይ ማለት ነው ምንድነው የሚለው? እነዛ በላያቸው ሊነግስ ያልወደዱትን ጠላቶቼን ወደዚህ አምጧቸው በፊቴም እረዷቸው ነው ያለው። ነብዩ እንደዚህ ያለበት አለ። እረዷቸው፣ እረዷቸው። በቃ ባጭሩ ይሄ ነው ያስቀመጠው ያንተ Bible። በላያቸው ሊነግስ ያልወደዱትን ጠላቶቼን ወደዚህ አምጧቸው በፊቴም እረዷቸው። ሉቃስ ወንጌል ምዕራፍ 22 ቁጥር 36 እስከ 37 ያለው ላይ ብታዩት አሁን ግን ኮረጆ ያለው ከእርሱ ጋር ይውሰድ፣ ከረጢት ያለው እንደው የሌለ ልብስን ሽጦ ሰይፉን ይግዛ አለ ይላል። ሊደገፍ ነው? ጅብ ፈርቶ ነው ኢየሱስ ሰይፉን ልብሳችሁን ሽጣችሁ ሰይፉን ግዙ ያለው? ለመደገፍ ነው? አርጅቶ ነው? ቢያረጅም አንድ ሰው ሰይፉን አይደገፍ መቼም። ምን ለማድረግ ነው ኢየሱስ ልብሳችሁን ሽጣችሁ ሰይፉን ግዙ ያለው? ገና በቦታው ላይ እላችኋለሁ ይህ ከዓመፀኞች ጋር ተቆጥሯል ተብሎ የተጻፈው በእኔ ሊፈጸም ግድ ነውና ብለዋል ይላል። ማን ያለው? ሉቃስ ስንት ላይ? ምዕራፍ 22 ቁጥር 36 እስከ 37 ባለው ላይ ማየት ትችላላችሁ። ባጭሩ ማለት ነው። ተጨማሪስ እንኳን ብናይ ማለት ነው ሉቃ ማቴዎስ ወንጌል ምዕራፍ 10 አንቀጽ 34 ላይ ምንድን ነው የሚለው? በምድር ላይ ሰላምን ለማስጣት የመጣሁ ይምሰላችሁ ነው የሚለው። ሰይፍን እንጂ ሰላምን ለማምጣት እንዳልመጣ ለማስጣት እንዳልመጣ ፍንትው አድርጎ ተናግረዋል። ምን ነው ታዲያ ይሄን አላነበብክም እንደ ዲያቆንዬ? እስኪ መሀይምነት እስከ መቼ ነው? ውሸት መናገርና ቅጥፈት መናገር እስከ መቼ ነው? Bible ን ቢያነቡ አይሻልም? ቀድሞ ለምን ይሄንን ደብቆ ሰዎችን ብቻ ሰዎች ወደ እውነት ላይ እንዳይመጡት መዋሸት ምን አስፈለገው? ለምንድን ነው የሚያስፈልገው? ራሱ Bible ላይ ምን ይላል? እንደዚህ አታድርጉ ያለበት ቦታ አለ ይላል። ሉቃስ አንድ ምንድን ነው ዘዳግም ላይ ምዕራፍ 17 ከቁጥር 3 ቀጥላችሁ አንብቡልኝ። ኦሪት ዘዳግም ላይ አንድ ሰው ምንም አይነት ነገርን ማምለክ አይችልም ከእግዚአብሔር ውጪ ማለት ነው። ያ ሰው ይገደላል በመሰረቱ ማለት ነው። አስቡት። ሄዶም ይቅርታ ከሁለት አምላክ እግዚአብሔር ከሰጠው ከሀገር ደጆች በማንኛቱ ውስጥ ወንድ ወይም ሴት ቢሆን ይላል ቃል ኪዳኑን በማፍረስ በአምላኩ በእግዚአብሔር ፊት ክፋት የሰራ ቢገኝ ይላል። አስምራውንም ሄዶም ሌሎችን አማልክትን ያመለከ እኔ ላላዘዝኳቸው ለፀሐይና ለጨረቃ ለሰማይ ሰራዊት ሁሉ ቢሰግድ አለ የሰገደ ቢገኝ ይቅርታ ቢያወሩልህ ብትሰማም ያንን ፈጽሞ መርምር ይላል። እነሆም እውነት ሆኖ እውነት ቢሆን ይላል በእስራኤል መካከል እንዲህ ያለው ርኩሳት እንደተሰራ እርግጥ ሆኖ ቢገኝ ይህን ክፉ ነገር የሰሩትን ያን ወንድ ወይም ያችን ሴት ወደ በረሃ ታወጣቸዋለህ፣ እስኪሞቱ ድረስ ምን ታደርጋለህ? በድንጋይ ትወግራቸዋለህ ይላል። እስኪሞቱ ድረስ። ለኔ ተመቸኝ ያለውን ሄዶ ጨረቃን ስላመለከ ብቻ የፈለገውን ነገር ማምለክ አይችልም። ይህንን ደብቆ መጥቶ እስልምና እንዲህ ይላል። እስኪ እስልምና ከአላህ ውጪ ሌላ አምላክን፣ ሌላ አካልን፣ ሌላ አማልክትን ያመለከን ሰው ግደል የሚል እስኪ አምጣልኝ ለኔ አምጣ እስኪ። ይሄንን ደብቆ አንድ ሰው እኔ አመንኩ ያለውን መከተል እችላለሁ። ቅድም እንዳልኩት በቁርአን ምዕራፍ 2 256 ላይ እንደሚለው لا إكراه في الدين በሃይማኖት ማስገደድ የለም ነው የሚለው። የሱ ደግሞ እዚህ ጋር መጥቶ ይላል የሆነ ነገር ከተከተለ ያንን ሰው በረሃ ላይ ወስደህ እስኪሞት ድረስ ቀጥቅጠህ ግደል ነው የሚለው። ወግረህ ግደል ነው የሚለው በመሰረቱ ማለት ነው። ቅድም ስለ ህፃናት አንድ ነገር ተናግሬ ነበር፣ ረሳው፣ ይቅርታ አድርጉልኝና መዝሙረ ዳዊት ላይ ምን ይላል መሰላችሁ? መዝሙረ ዳዊት ምዕራፍ 37 137 ይቅርታ፣ መዝሙረ ዳዊት ምዕራፍ 137 ላይ እግዚአብሔር ለሴቶች ለህፃናቶች ጸር ነው ብዬ ነበር። እሱን እስኪ ላንብብላችሁ ኢንሻአላህ። ምን ይላል? አንቺ ወራዳ የባቢሎን ልጅ ሆይ ስለተበቀልሽን የሚበቀልሽ የተመሰገነ ነው ይላል። ቀጥሎን ደግሞ ህፃናቶችሽን ይዞ በዓላት ላይ የሚፈጠፍጣቸው የተመሰገኑ ነው ይላል። የተመሰገነ ነው። ህፃናቶችሽን በዓላት ህፃናቶችን በዓላት ላይ የሚፈጠፍጥ የተመሰገነ ነው። ናግባየው ማን ነው ሊመልስልህ እያልክ ነው? ውሃ ትሰጠኛለህ? ግባ እስኪ። ስለዛ እዚህ ጋር ህፃናቶችን በዓላትን ለመፈጥፈጥ ይቻላል ነው የሚለው Bible። በዓላት ላይ የሚፈጠፍጥ የተመሰገነ ነው። ለምን ወገን ቀይ ትይዛለህ? ለምን ትይዛለህ? እንደዛ ከሆነ ግባው እንጂ። ተመልከቱት እንግዲህ መዝሙረ ዳዊት ምዕራፍ 137 አንቀጽ 9 ላይ ህፃናቶችሽን ይዞ በዓላት ላይ የሚፈጠፍጣቸው የተመሰገነ ነው። ህፃናትን ነብዩ ሰለላሁ ዐለይሂ ወሰለም ግን ህፃናትን አትግደሉ ነው ያለው። ህፃናትን አትግደሉ ነው ያሉት። ቅድም እንደጠቀስኩት ይሄንን ተሸክሞ እዚህ ጋር ነብዩ መሐመድ እንዲህ ናቸው ብሎ ሲናገር አያፍርም? ትንሽ አያፍርም? ቀድሞውኑ ማመር እንትን አይልም። ና ወገን ንግባ። ያው ለምን ቀይ ትይዛለህ? አቅሙ ካለክ ቀይ ትያዛ። ይኸው እየደወልኩ አይደል እንዴ? አንተም ገባለሁ አልክ፣ አንተም ትዋሻለህ ራሱ። ይሄ የሽንፈት ጥግ ነው። ሰላም Hello ወገኔ፣ አይሰማም? ያ ጀማ የኔ ድምጽ ይሰማል? እሺ ወጣ። ለማንኛውም አዎ እሺ። እና ያው ይሄንን ይመስላል። ይሄንን አስቀምጦ ነው ህፃናቶችሽን በዓላት ላይ የሚፈጠፍጣቸው የተመሰገነ ነው የሚለውን አስቀምጦ መጥቶ ቁርአን ውስጥ ላይ ሊቀጥፍ ይፈልጋል። ለማንኛውም ወገናችን አንተን እንደምጠብቅህ ጨርሻለሁ። ነገም እዚሁ ላይ ነን ያለ ነው ኢንሻአላህ። ስለ ግድያ እናያለን። አንድ ቪዲዮ ሙሉ ጨርሰን እናያለን። ሌሎች ዝባዝንኬ ያወራው ነገር አለ። እሱን ስንፈልግ እንመልሳለን። ከፈለገን ደግሞ ገደል ይግባ። ምክንያቱም ቅጥፈት ነው። ከማይረባ ከንቱ ሰው ጋር ከመኖር አንዳንዴ ያው ዝም ማለትም የተመረጠ ነው። የዋሻቸው አለ። በተለይም በግድያ ዙሪያ ላይ እንደ Bible ግደሉ፣ ጨፍጭፉ የሚል ሃይማኖት የለም። እመኑኝ፣ እንደ እግዚአብሔር ደምን ካላየ ሃይማኖትን ይቅር ምንድነው ኃጢአትን ይቅር የሚል የለም። እግዚአብሔር ደምን አንድ ሰው ካላረደ ካልሰዋ ይቅር አይልም በመሰረቱ ማለት ነው። ሴት ልጅ በወር አበባ ምክንያት ብቻ ሂደስ ትሰዋለች በመሰረቱ። የሚገርም ነገር ብቻ ቁርባን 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 እያለ አዝጊ የሆነ መጽሐፍ አለ እዚህ ውስጥ ላይ በጣም ለማንበብ የሚከብድ ማለት ነው። ብቻ ቁርባን እያለ ያቅርብ ይታረድ እንደዚህ እንደዚህ ብቻ በማረድ የሚያምን ማለት ነው። እንስሳ ራሱ ሳይቀር
ሌላ ደግሞ የሆነ ጦርነት ሲነሳ ደግሞ እንደገና እንስሳዎችንም አህያውንም በጉንም ፍየሉንም እረደው ይላል፣ አቃጥለው ይላል። እንዲሁም ደግሞ ራሱ ኃጢአትን ይቅር ማለት ከፈለገ ደግሞ አንድ ሰው የበግ ጠቦት እንደዚህ የሆነውን እንደዚህ የሆነውን እያለ ይናገራል። በመሰረቱ ይህንን ኢንሻአላህ በሰሞኑ ነጥብ በነጥብ እናያለን። አንድ ቪዲዮ ሙሉ እንሰራለን بإذن الله الكريم። አላህ ሱብሓነሁ ወተዓላ ለሁላችንም እውቀት ይስጠን። ካፊርና ኩፍርን አላህ ሱብሓነሁ ወተዓላ ምን ልበል እንግዲህ ያው የራሱን ሃይማኖት አላህ ሱብሓነሁ ወተዓላ የራሱን የሚጠብቀው መቼም ሸምሰዲን ኖረም አልኖረም እስልምና ይስፋፋል። ሌሎችም ኖሩም አልኖሩም ካላ ሰበብይ እንጂ ሌሎች የሚሆነው አላህ ሱብሓነሁ ወተዓላ ራሱ ያስፋፋል። ይሄን ይመስላል። ለነበረን ቆይታ በጣም አመሰግናለሁ። እስኪ ለመግባት የምትፈልጉት ካላችሁ አንድ ሁለት ደቂቃ አለው፣ ግቡና እስኪ ተወያይ። ወገናችን እየጠፋ ምንድነው ሰዓት ገባ ደነገጥክ እንዴ? ና ገባ እስኪ። ወይስ ስልኬ ተበላሽቶ ነው ማለት ኢንተርኔት እምቢ ብሎ ሊሆን ይችላል። አይፈረድም እንግዲህ። እሺ ማን ነው? ባይቤልም በ Messenger የለኝም። Messenger በዚህ ስልክ ስለሆነ አይመችም። ና ያው ግባ። የቀጥታ እሱ እዚህ ሀገር ላይ ላይኖር ይችላል። እዚህ ሀገር አይደለም ራሱ ያለው ደግሞ። ና ያው ግባ። በደንብ ነው የሚሰራው። ቀይ ነው ያዘው። ለማንኛውም እሺ ወገናችን ቀይ ያዝ። እሺ ይህን ይመስላል ያ ጀማ። እስኪ ኢንሻአላህ ነገ እንገናኝ። ነገ ራሱ በዚህ ሰዓት ሊመጣ እችላለሁ። እሺ ስልኬ ስልኬ እያላችሁ በውስጥ መስመር አናግሩ። ስልክ በውስጥ መስመር እሰጣችኋለሁ። ወሰላሙ አለይኩም ወራህመቱላሂ።
ወይም ደግሞ share የሚያደርጉ ጣዖት አምላኪያንን፣ አንድን አምላክ ብቻ የማያመልኩትን አጋሪዎቹን ባገኛችሁባቸው ስፍራ ግደሏቸው። አቤት አቤት! አላህ እንደገና ንገረን። ምን አድርጓቸው ነው የሚለው? ባገኛችሁባቸው ስፍራ ሁሉ ግደሏቸው። የዓለማችን የእዝነቱን መጽሐፍ ይመስላል። ይሄ ይመስላል አይመስልም? የእዝነት መጽሐፍ እንደዚህ ነው እንዴ? ከዛ ምን ይላል መሰላችሁ? ያዟቸውም፣ ዋው ክበቧቸው አለ። እሺ ለእነርሱም ወይም ደግሞ እነሱን እነዚህ አጋሪዎቹን ክርስቲያኖችና አይሁዳውያንና ጣዖት አምላኪያን ወይም በአጭሩ ሙስሊም ያልሆነን ሰው ማለት ነው መጠባበቅ በየመንገዱ ተቀመጡ። ወይም ደግሞ ክርስቲያኖች በሚያልፉበት መንገድ ወይም አይሁዳውያን በሚያልፉበት መንገድ ጥሻ ውስጥ ተቀመጡ ማለት ተደብቃችሁ ጠብቋቸው። ለምን ሊሸልሙን ነው? እንኳን ደህና መጣችሁ ሊሉን ነው? አቀባበል።
እሺ ወደ ተከበራችሁ ወደ YouTube channel Facebook page ተከታታዮች ሙስሊም ወንድሞች አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ብያችኋለሁ። እንደምን አላችሁ? እኔ በጣም ሰላም ነኝ። ይህ ዲያቆን ለተናገረው ንግግር ኢንሻአላህ መልስ እየሰጠው ነበር። ዛሬ ክፍል ሁለት ነው ማለት ነው። ትላንት አይተን ነበረ ባጭሩ ማለት ነው። ዛሬም ያነሳ ሀሳብ አለ። በእርግጥ ቪዲዮ በጣም ረዥም ስለሆነ አንዳንድ እያደረገን ሁሌም እናያለን። እኛ ያው ግድያ ነው የሚሰብክ ሃይማኖትን እናወጣለን በደንብ ማለት ነው። ደም ካልፈሰሰ የኃጢአት ስርየት የለም የሚለው አስተምህሮትን እናወጣለን። ልክ አለ አይደል? አጋንንታዊ አሰራር ማለት ነው። ሰይጣናዊ አሰራር አለ። መቼም ካልታረደ ደምን ካላየ ምህረት የለም የሚለው አምላክ እዛ ላይ ቁጭ ብሎ እስልምና ውስጥ ላይ ገብቶ ቢያማስሉ መልስ እንሰጣለን ኢንሻአላህ። አሁን ይህንን ሰውዬ ልብ ብላችሁ ከሆነ ሱረቱል አተውባ ምዕራፍ 9 አንቀጽ 5 ላይ ያለውን አጋሪዎች የሚለውን አነሳና ምንድነው ያለው? አጋሪዎች እነማን ናቸው? አይሁዶችም ክርስቲያኖችም ከእስልምና ውጭ ያለ ነው ብሎ ተርጉመዋል። ይህ የአእምሮ በሽተኝነት ወይም ያለማወቅና ያለመረዳት ችግር እንጂ ሌላ ነገር አይደለም በመሰረቱ ማለት ነው። አጋሪዎች አጋሪዎች ናቸው፣ ካፊሮች ካፊሮች ናቸው።
ካፍርና አጋርን ለይቶ ያላወቀ እስልምና ግደሉ ይላል፣ wow ይላል። በመሰረቱ ለቁማር ሁሉ እንዲገደል የሚያዘው ሃይማኖት እዛ ላይ ያለ ማለት ነው። አንድ ሰው ሌላ ሃይማኖትን በመከተል ብቻ እንዲጨፈጨፍ የሚያዘው የራሳቸው ሃይማኖት ነው። ስለዛ ይሻላል እሱ መግቢያ ላይ የተወሰነ አድምጣችኋል ብዬ ተስፋ አደርጋለሁ። ሱረቱ ተውባ ላይ ያለውና አነሳና ምንድነው ያለው? ከእስላም ውጪ ያሉት ሁሉም እንዲገደሉ በየቦታው መጠባበቂያ እንዲደረግ ከዛ ካገኛቸው ግደሉ ብላል ብለዋል። አድምጡ አሁንም ኢንሻአላህ። ከዛ ወደ መልሱ እንገባና ወደ Bible ገብተን
ለእነርሱም ወይም ደግሞ እነሱን እነዚህ
እነማን እንደሆነ ይናገራል። አጋሪዎችን ስሙ በደንብ።
አጋሪዎቹን ክርስቲያኖችና አይሁዳውያንና ጣዖት አምላኪያን ወይም ባጭሩ
ይኸው ስሙት፣ ክርስቲያኖችና አይሁዶችን ጣዖት አምላኪዎችን ከዛስ በአጭሩ ከእስላም ውጪ ያለውን ይላል። ይህንን ራሱ አላወቀውም በመሰረቱ። እሱ ዝም ብሎ ያለውን ጥላቻ መግለጽና የማንቋሸሽን ስራ እንጂ የያዘው አጋሪዎች የምለው ለእነማን እንደሆነ ራሱ ለይቶ አላወቀም። ለዛም ነው ትላንት ከአንተ ጭንቅላት ካርቶን ይሻላል ያልኩት በመሰረቱ ማለት ነው። ምክንያቱም ጥቅም አለ ነገር ስለሆነ ማለት ነው።
ያዟቸውም
እሺ
ክበቧቸው አለ።
እሺ
እሺ ለእነርሱም ወይም ደግሞ እነሱን እነዚህ አጋሪዎቹን ክርስቲያኖችና አይሁዳውያንና ጣዖት አምላኪያን ወይም
እዚህ ጋር ነው የፈለኩት። እንግዲህ ያው ወደ ጥቅሱ ከመምጣታችን በፊት አጋሪዎች አሁንም ቢሆን ካፊሮች አይደሉም ወይም እናንተ አይደላችሁም። በቁርአኑ አንቀጽ ከሄድን ማለት ነው። ምክንያቱም አንተ ዝም ብለህ ስላጣህ ብቻ ማለት ነው። መቼም ያው እንደ Bible ኡ ግደሉ አይልም። ለዘረኝነት ሁሉ የሚያግዝ አምላክ አይደለም ያለን እኛ ማለት ነው። የዘር ጭፍጨፋ ሁሉ በዘረኝነት አንተ ራስህ በድንበር ምክንያት ራሱ እግዚአብሔር አግዞ እንዳስገደለ ላይ ተናግራል። እንመጣበታለን ኢንሻአላህ በርዕሱ። ያም ሆነ ይህ አጋሪዎች የተባሉትና አይሁዶችና ክርስቲያኖች ለየቅል ናቸው። ምናልባት አይሁዶችና ክርስቲያኖች በቁርአን ደረጃ የመጽሐፍ ባለቤቶች ተብሎ ሊጠቀሱ ይችላሉ። ወይም አይሁዶች በአጭሩ በራሳቸው ስም አይሁድ፣ ክርስቲያኖች ነሳራ በማለት ነው የሚጠቀሰው። ለምሳሌ ሱረቱል በይና ምዕራፍ 98 አካባቢ ላይ ይመስለኛል። ሱረቱል በይና አንቀጽ 6 ላይ ማየት ትችላላችሁ። ምዕራፉን በትክክል ባልጠራ ማለት ነው። ምንድነው? إن الذين كفروا من أهل الكتاب ይላል አይደል? ከነዛ ከመጽሐፍ ከተሰጣቸው ሰዎች የካዱት ይላል። በመሰረቱ እነና ነቦስክ ምዕራፉንም ጭምር አንግርላቸዋለሁ። ባጭሩ የእነሱንና ያኛውን ልዩነቱን ለማወቅ ያክል ማለት ነው። ይሄ ዝም ብሎ አፍ ያመጣው ነገር ማውራት እንጂ ምንም አቅሙ የለውም። ሱረቱል በይና ምዕራፍ 98 ላይ አንቀጽ 6 ላይ ምንድነው የሚለው? እነዚያ ከመጽሐፉ ሰዎች የካዱት ይላል። ከዛስ አጋሪዎቹም ይላል። አጋሪዎች የተባሉት የመካ ሙሽሪኮች ወይም ጣዖት አምላኪዎች ነው መሰረቱ እዚህ ጋር የተጠቀሰው ማለት ነው። በገሃነም እሳት ውስጥ ናቸው ይላል። በእርሷም ዘውታሪዎች ሲሆኑ እነዚያ እነርሱ ከፍጥረታት ሁሉ ክፉዎች ናቸው በማለት ይናገራል። ክፉ ናቸው በማለት ይናገራል። ስለዛ በዚህ በቁርአኑ አንቀጽ ላይ የምናገረው አጋሪዎች የተባለው አንተ ክርስቲያኖች እና ያልከው በምን አይነት ጭንቅላት በየትኛው ልኬትና ስሌት ተረድተህ ነው? ወይስ ለአንተ ዳቆን እንደመሆን መጠን ዳቆን ሰይጣን አስተምሮ ከሆነ ምንም ችግር የለውም ባጭሩ ማለት ነው። አንተ ምናልባት ተነስተህ በስካር መንፈስ የምታወራ ከሆነ ምንም ችግር የለውም። ምክንያቱም እኛ ጋር የሚያዋጣ ነገር አይደለም። አጋሪዎች የሚለውን አንተ አይሁዶችና ክርስቲያኖች ብለህ ላይ የተረጎምከው በየትኛው ጭንቅላት በየትኛው ልኬትና ስሌት ተረድተህ ነው? በመሰረቱ ወደ መልሱ ከመግባታችን በፊት ማለት ነው። አንድን ነገር ሳያውቅ ዝም ብሎ ከመሬት ተነስቶ እንዲህ ማለት እንዲህ ነው wow እያልክ መናገር አይደለም። በመሰረቱ እንደ እግዚአብሔር ደም እንኳን ደም የከብቱን የምን ዞሮ ዞሮ ደም አጸያፊ ነገር ነው በሰው ዘንድ ላይ፣ ግን በእግዚአብሔር ዘንድ ላይ ተወዳጅ ነው። ደም ካላየ ደም ካልፈሰሰ ኃጢአት ራሱ ይቅር ማለት አይችልም። አቅሙም የለውም። እንዴት ይችላል? ይሄ ራሱ የሚያጠረጥር ነገር ነው። በመሰረቱ ሰይጣን ነው ወይስ አይደለም የሚለውን ሐሳብ የሚያነሳ ነው። በመሰረቱ አንድ ሰው ለሰራው ኃጢአት ካላረደ በቃ አርዶ ደሙን እንደዚህ ውርጩት እንደዚህ አቃጥሉት ለኔ ጣፋጭ ሽታ ይሆናል እያለ ዝባዝንኬ ካላወራ በፍጹም የሚምርበት አይደለም በመሰረቱ ማለት ነው። እንሂድ ወደ ጥቅሱ ሱረቱ ተውባ ምዕራፍ 9 ላይ ወዳለው ማለት ነው። እሺ ሱረቱ ተውባ ምዕራፍ 9 ቁጥር 5 ላይ ያለው የተከበሩ ወሮች ባለቁ ጊዜ አለ። ትላንት የጠቀስኳቸው ወሮች ናቸው መሰረቱ ማለት ነው። የመካ ሙሽሪኮችና ሙስሊሞች ይዋጉ ነበር በመሰረቱ። ይሄም እነሱ ድንበር በማለፋቸው በመሰረቱ እነሱ አንደኛ ከሀገር በማስወጣታቸው ሙስሊሞች ተባረዋል። ሁለተኛ ደግሞ እነሱ በፍቃደኝነት እየተዋጉ ነበር። 4 ወር ድረስ እንዳይነካኩ ቃል ገብተዋል። ያንን ቃል ከሞላችሁ በኋላ ወዲያውኑ ወደ ውጊያ እናንተ ግቡ አሉት። ምክንያቱም የእነሱን ዓላማ አላህ ስለሚያውቅ ምን አደረገ? ቀጥታ እንዲገቡ ተደረገ። የተከበሩ ወሮች ባለቁ ጊዜ አጋሮችን ባገኛቸው ስፍራ ሁሉ ግደሏቸው አለ። በስፍራ ግደሏቸው፣ ያዟቸውም፣ ክበባቸውም፣ ለእነርሱ መጠባበቂያ በየመንገዱ ተቀምጠዋል። እዚህ ጋር አይሁዶችና ክርስቲያኖች ያለው ከየት እንዳመጣ አላውቀውም በመሰረቱ። ከዛስ እነሱ ሰላትን ከሰገዱ ከተመለሱ በዛን ሰዓት ላይ ተማርኮ ወይም መስገድ ወይም ያለውን መስፈርት አስቀምጦ መውጣት ይችላሉ። ከዛ በዘለላ መውጣት አይችሉም። ወይም ሰላት መስገድ ግዴታ ነው። ዘካ መስጠት ግዴታ፣ ለእነርሱ መጠባበቂያ በየመንገዱ ተቀምጦ ቢጸጸቱም ሰላትን ቢሰግዱ በደንብ ቢሰግዱ ግዴታ መጽዋትን ቢሰጡ መንገዶችን ሊቀቁላቸዋል። ለነማን? ለአጋረኖቹ። በምን ላይ? እነሱ ቃል የተጋቡት ያ ወሮች የተከበሩ ወሮች ካለቁ በኋላ ወዲያውኑ ወደ ውጊያ ገብቶ እንደ የሚያደርጉትን መስፈርት ምን ማድረግ እንዳለባቸው ምን ያህል እነሱ እንዲዘጋጁት ነው አላህ Subhanahu ወተዓላ እየተናገረ ያለው እዚህ ጋር። ታዲያ ይህንን አንስተው አሁን ክርስቲያኖችን በየመንገዱ ይዞ መግደል ይቻላል እንዲህ ይላል የሚለውን ነገር ከየት እንዳመጣ አላውቀውም በመሰረቱ ማለት ነው። ይሄ አንቀጽ በተደጋጋሚ ተነስቶ በተደጋጋሚ መልስ የተሰጠበት ነገር ነው። ግን የእሱ ንግግር ስለገረመኝና Bible ን ጻድቅ ለማድረግ እግዚአብሔርን ከደምና ከመጨፍጨፍና ከማስጨፍጨፍ ጽዱና ንጹህ ለማድረግ ጥረት ስላደረገ ብቻና ብቻ ነው የገባሁት ማለት ነው። እንቀጥል።
ባጭሩ ሙስሊም ያልሆነን ሰው ማለት ነው።
ያው ስም እንግዲህ
መጠባበቅ በየመንገዱ
ይሄን ያህል ውሸታም ነው እንግዲህ በተለይም ክርስቲያኑ ዓለም ላይ ያሉት አጠቃላይ ማለት ይቻላል ሚዲያ ላይ እንደዚህ የሚሰሩት ምንድነው የንጽጽር ተማሪ በእነሱ ስም ላይ አድርጎ የሚቀጥፉት ሁሉም እንደዚህ ናቸው፣ ውሸታሞች ናቸው። ምክንያቱም በውሸትም ራሱ ሃይማኖታቸውን እንዲያሳፉ ተፈቅደዋል ባጭሩ ማለት ነው። ይህ ውሸት ደግሞ የነሱ ብቻ ሳይሆን የመጽሐፍ ቅዱስን ውሸት ነው መሰረቱ። አብዛኛው ቦታ በውሸት የተገነባ ነው መጽሐፍ ቅዱስን በመሰረቱ ማለት ነው። ስለዛ ሲቀጥፉት ነው የሚውሉት አብዛኛውም። አሁን እዚህ ጋር በአጭሩ ከክርስቲያን ውጪ የሆኑት ከሙስሊሞች ውጪ የሆኑት ናቸው አሉ። አጋሪዎች የሚለው ከመቼ ወዲያ ነው ከክርስቲያኖች ውጪ ከሙስሊሞች ውጪ የሆነው ያገኘው? እነሱም አማኞች አይደሉም። በእርግጥ አጋሪዎች ራሱን የቻለ ቡድን፣ ራሱን የቻለ ከሃዲ፣ ራሱን የቻለ አሻራኪ እንጂ አይሁዶችና ክርስቲያኖች አይደሉም። በየትኛውም አንቀጽ ላይ ብትሄድ ማለት ነው። አንቀጹም ራሱ ስለነዛ ሰው ስለ ሙሽሪኮች ነው የሚያወራው። እንግዲህ ያው ኢየሱስ የሚዋሽ አባታችሁ ዲያብሎስ ነውና ብለዋል። ግን ጳውሎስ በአንድ ጎን ደግሞ በውሸት የእግዚአብሔርን ክብር ከፍ አድርጓል በመሰረቱ። ምናልባት አንተም እዚህ ጋር አቅሙ ያለ ነገር ብትሆን እውቀቱ ያለህ ነገር ብትሆን አትዋሽም ነበር። ምክንያቱም እስላም የሚባለው እስላም ራሱ ከመግደልና እንደዚህ አንተ እንደምትለው ከመጨፍጨፍ የጸዳ ነው መሰረቱ። Bible ላይ ገብተን ኢንሻአላህ እናያለን፣ እናዳምጥ።
ተቀመጡ ወይም ደግሞ ክርስቲያኖች በሚያልፉበት መንገድ ወይም አይሁዳውያን በሚያልፉበት መንገድ ጥሻ ውስጥ ተቀመጡ ማለት ተደብቃችሁ ጠብቁ።
ስሙ እንግዲህ ይኸው የሚለውን ስሙት እንግዲህ አይሁዶችና ክርስቲያኖች በሚያልፉ መንገድ ጥሻ ውስጥ ተቀመጥ ማለት ነው። ምን አይነት አስተሳሰብ እንደሚያስብ ነው ለእኔ የሚገርመኝ ራሱ። ይሄ የወረደና የዘቀጠ አስተሳሰብ ነው በመሰረቱ ማለት ነው። እሱ ዝም ብሎ ከመሬት ተነስቶ በሙቀትና በመሰለኝ ደሳለኝ ሰማይ ጠቀስ ሙዚየሞችን የሚያወራ ነው። ይሄ ነገር እንደ አንድ አዋቂ ለመሆን ከፍላል በመሰረቱ ማለት ነው። አይሁዶችና ክርስቲያኖችና ይህንን አንቀጽ ምን አገናኘው በመሰረቱ? አይደለም ይሄ አንቀጽ ከሙሽሪኮችም ራሱ የሚዋጉትና ለመዋጋት ፈቃደኛ ሆኖ ቃል የተግባቡትን ብቻ እንጂ ሌሎችን አይጨምረውም በመሰረቱ። ሌላ ነገር ይቅርና ማለት ነው። አይደለም ሙሽሪኮች ራሱ ከሙሽሪኮችም ለመዋጋት ፈቃደኛ የሆኑትን ብቻ ነው። ያ ለመዋጋት መጥቶ ሙስሊምን ለማጥቃት የተነሱት ላኢላሃ ኢለላህ እስከሚሉ ድረስ መጋደል ግድ ነው ባጭሩ።
ለምን ሊሸልሙን ነው? እንኳን ደህና መጣችሁ ሊሉን ነው? አቀባበል ሊያደርጉልን ነው? ለምን ነው የሚጠብቁን?
ስሙ እንግዲህ
ሊገሉን። ግደሏቸው የሚለው ይታያችኋል።
ያው እቺን ብቻ ነው ያገኘው እሱ።
ይህንን መጽሐፍ የሚከተል ሰው በግፍ የተገደለው ወጣት ቤተ ክርስቲያን ውስጥ ገብቶ፣ በነገራችን ላይ መንገድ ላይ አይደለም።
እሺ ይሄንን በዚህ ላይ እናቆምና ወደ Bible ኡ እንገባለን።
መቼም እንግዲህ ያንተ Bible ጉዱ አያልቅም። አንድ ሰው በሰንበት ቀን በመስራቱ ብቻ ይገደል የሚል የመጽሐፍ ቅዱስ አንቀጽ ነው ያለው። በጣም ለመግደል ምቹ የሆነው ሰዎችን ጨፍጭፈ ለመጨረስና የሰው ደም ለመጠጣት ቅርብ የሆነ መጽሐፍ አለ ያንተ ማለት ነው። አንድ ቀን ሰላምን የማይሰብክ በሁሉም ቦታ ላይ በሁሉም ነቢያት ላይ ግደሉ ጨፍጭፉ እያለ ያለው ሃይማኖት አለ። የሚገርም ነገር አንድ ሰው ኦሪት ዘኍልቍ ምዕራፍ 15 ላይ ከቁጥር 33 ቀጥላችሁ ብታዩት አንድ ሰው እንጨት ሲለቅም ያገኛሉ አይሁዶች ማለት ነው። እንጨትንም ሲለቅም ያገኙትን ሰዎች ወደ ሙሴ ወደ አሮን ወደ ማህበሩም ሁሉ አመጡት ይላል። ይህ መቼ ነው? በሰንበት ቀን ነው። አስምሩት፣ በደንብ ተከታተሉት። እዚህ ጋር እነዚህ ሰዎች እንጨት እየለቀሙ ያገኙትን ሰዎች ወደ ሙሴ ያመጣሉ። እንጨት ሲለቅሙ በደንብ አስምሩት እዚህ ጋር። ከዛስ እግዚአብሔርም ሙሴን ሰውየው ፈጽሞ ይገደል፣ ከሰፈሩም ውጪ ማህበር ሁሉ በድንጋይ ይወገሩ አላቸው ይላል አለው ይላል። ማህበሩም ሁሉ ከሰፈሩ ወደ ውጪ አወጡት። እግዚአብሔርም ሙሴ እንዳዘዘው እስኪሞቱ ድረስ በድንጋይ ወገሩት ይላል። እግዚአብሔርም ሙሴን እንዳዘዘው እስኪሞቱ ድረስ በድንጋይ ወገሩት ይላል። አሁን እንጨት ሲለቅሙ የተገኙትን ብቻ ነው። ታዲያ ይህንን አምላክ ልንለው ነው ወይስ ሰይጣን ልንለው ነው? በመሰረቱ እስኪ ያስቡት። አንድ ሰው እንጨት እየለቀመ ተገኝቶ መጥቶ እስኪወገር ድረስ ማለት ነው። እንጨቱ አንደኛ የሰረቀው አይደለም። በመሰረቱ የእንጨቱ የተፈቀደ ነው። በሰንበት ቀን ብቻ ስለሰራ ብቻ እንዲገደል ያዘዋል። አሁን ይህንን ተሸክሞ ነው እስልምና እንዲህ ይላል፣ እስልምና እንዲህ ይላል። እስኪ መጀመሪያ እዚህ ጋር ያለውን በደንብ አንብብ ነው ባጭሩ። እስልምና እንደዚህ አይነት ቆሻሻና የወረደ አስተምህሮትን የሚያስተምር ሃይማኖት አይደለም። የሰው ነፍስን እንደ ቀላል ተራ ነገር የሚያደርግ ወለቀድ ከረምና በኒ አደም የሚል እኮ የአደም ልጆችን አልቅ ከፍ አድርጌ ነው የፈጠርኩት ያለ ነው። ከእንስሳ ለይቶ መሰረቱ እንጂ እንዳንተ በሰንበት ቀን የሚሰሩትን ሁሉ ግደሉ የሚል አስተምህሮት በእኛ ውስጥ ላይ የለም። ኦሪት ዘኍልቍ ላይ ምዕራፍ 3 ቁጥር 38 ላይ በማደሪያው ፊት በምስራቅ በኩል በመገናኛ ድንኳን ፊት በስተ ፀሐይ መውጫ የሚሰፍሩት ሙሴና አሮን ልጆቹም ይሆናሉ ይላል። መቅደሱንም ለእስራኤል ልጆች ይጠብቃሉ። መቅደሱንም ለእስራኤል ልጆች ይጠብቃሉ ይላል። ልዩም ሰው ቢቀርብ ይገደል። አሁን እዚህ ጋር ወደ መቅደሱ የቀረበ ሰው ያለምንም ጥያቄ ይገደላል ወዲያውኑም ማለት ነው። ይሄ ነው የሰው ነፍስ እንደዚህ ተራ ቦታ ላይ እንኳን አንድ ሰው ሃይማኖትን ለመዋጋት የመጣውን መግደል ምንም አይሆንም እንኳን፣ ምክንያቱም አንተን ሊገል መጥቷል፣ defend ታደርጋለህ። ነገር ግን እንደዚህ እዚህ ግባ ማይባል ተራ ነገር ላይ ይገደል፣ ይገደል፣ ይጨፍጨፍ፣ ይወገር የሚለው የአንተ መጽሐፍ እኮ ነው በመሰረቱ። እዚህ ጋር አንድ ሰው ወደ መቅደሱ ስለቀረበ ብቻ እንዲገደል አዟል። በህጉ አለ አንድ ሰው ወደ መቅደስ ገባ ማለት መገደል ነው። ወዲያውኑ ተወግሮ መገደል ነው በመሰረቱ፣ ተሰቃይቶ በድንጋይ የተጨፈጨፈ ማለት ነው። ይህንን የሚያስተምረው መጽሐፍ ቅዱስ ይህንን ተሸክሞ መጥቶ እስልምና ውስጥ ላይ የሌለ ነገር ሊዋሽ ይፈልጋል። ኦሪት ዘሌዋውያን ምዕራፍ 20 ቁጥር 2 ላይ ቢታዩት ደግሞም የእስራኤል ልጆች እንዲህ ብለህ ንገራቸው ይላል። ከእስራኤል ልጆች ወይም በእስራኤል ዘንድ ከሚቀመጡ እንግዶች ማናቸውም ሰው ዘሩን ለሞሎክ ቢሰጥ ፈጽሞ ይገደል፣ የአገሩም ሕዝብ በድንጋይ ይወገሩ ይላል። አንድ ሰው ዘሩን ለሞሎክ ከሰጠ ምን ይሆናል? ይወገራል፣ ይገደላል። እሱ መቼም ሲወገር ተጨፍጭፎ ነው የሚገደለው፣ በድንጋይ ተጨፍጭፎ ነው የሚገደለው ማለት ነው። ተወግሮ እየተሰቃየ ማለት ነው። መሰረቱ ራሱ የራሱን ዘር ለሞሎክ ስለሰጠ ብቻ ማለት ነው። አስቡት እንግዲህ ይሄንን ተሸክሞ ይሄንን አስቀምጦ ቁርአን ውስጥ ላይ መጥቶ እንደዚህ ይላል፣ እንደዚህ ይላል፣ እንደዚህ ይላል የሌለ ነገር ሊቀጥፍና ሊዋሽ ይፈልጋል በመሰረቱ። እስኪ መጀመሪያ Bible ን በደንብ አስተካክለው። ይሄን የመጨፍጨፍና የሰው ደም እንዲፈስ ሁሌም የሚያዝ ሃይማኖትን እስኪ ያስተካክል መጀመሪያ ባጭሩ ማለት ነው። ሌላ ዘጸአት ምዕራፍ 32 ከቁጥር 27 እስከ 28 ባለው ላይ ቢታዩት እርሱም የእስራኤል አምላክ እግዚአብሔር እንዲህ ይላል፣ የእናንተ ሰው ሁሉ ሰይፍ በወገቡ ይታጠቅ፣ በሰፈሩም ውስጥ በዘርና በዚህና በዛ ከበር እስከ በር ተመላለሱ ይላል። የእናንተም ሰው ሁሉ ወንድሙን ወዳጁን ጎረቤቱን ይግደል አላቸው ይላል። የሌዊም ልጅ ሙሴ እንዳለው አደረጉ ይላል። በዛን ቀን ከህዝቡ 3000 ሰዎች ሞቱ ይላል። በአንድ ቀን ውስጥ ላይ ማለት ነው። ለምንድን ነው የሞቱት? እነኚህ እግዚአብሔርን ባለማክበራቸው በመሰረቱ ከላይ ቀጥላችሁ ማየት ትችላላችሁ። እንደዛ ይመስለኛል። እዚህ ጋር ምንድነው ያዘዘው?
በወገቡ ይታጠቅ። ከዛስ በእናንተ መካከል ያሉትን ግደሉት አለ። ይህንን የሌዊ ልጅ ኢያሱ በመነሳት ምን አደረገ? 3000 ሰዎችን በአንድ ቀን ገደለው። በሁለት ቀን አይደለም፣ በአንድ ቀን ብቻ 3000 ሰዎች እንዲገደሉ አዘዘ። ይሄን ተሸክሞ መጥቶ እስልምና እንዲህ ይላል፣ እስልምና አሸባሪነትን ሁላ የተማራችሁት እናንተ ከመጽሐፍ ቅዱስ አይደል? እከሌ ይገደል በሰው ስም ገብታችሁት በአሸባሪዎች አሸባሪ ለመሆን እከሌ አሸባሪ ነው በመፈረጃ የምትገቡት እናንተ አይደላችሁ? እንደዚህ አይነት ውሸትን የተማራችሁት እንደፈለገ የሰው ደም እንደፈለገ እንዲፈሰስ የተማራችሁት ከማን ነው? ከመጽሐፍ ቅዱስ አይደል? ግልጽ ነው። Bible ነው ያስተማረው እናንተ። ይህ Bible እናንተ ይህንን Bible አንስታችሁ እነኝን እንደምትበርዙት እስካልበረዛችሁ ድረስ ትውልድ ሁሉ መበላሸቱ የማይቀር ነው። የሰው ደም ማለት ከጉንዳን ደም ያነሰ ነው በመሰረቱ። ለቁማር ሁሉ እግዚአብሔር ወርዶ ራሱ እየገደለ ነበር፣ ወይም የእግዚአብሔር መንፈስ ወርዶ ሰውን እየጨፈጨፈ ነበር ለቁማር። ኦሪት ዘጸአት ምዕራፍ 17 ላይ ከቁጥር 10 ቀጥሎ እስከ 14 ያለውን እስኪ ላንብብላችሁ ማለት ነው። ኢያሱ ሙሴን እንዳለው አደረገ፣ ከአማሌቅ ጋር ተዋጋ ይላል። ሙሴም አሮንም ሆርማን ወደ ኮረብታው ራስ ወጡ ይላል። የሙሴ እጆች ግን ከብዶ ነበር ይላል። ድንጋዩን ወስዶ በበታቸው አኖረው ይላል። እርሱም ተቀምጦበት አኖረው። አሮንና ሆርም አንዱ በዚህ አንዱ በዛ ሆኖ እጆቹን ይደግፉ ነበር። ፀሐይም እስክትገባ ድረስ እጆቹ ጠነከሩ ይላል። ኢያሱም አማሌቅና ሕዝቡን በሰይፍ ስለት አሸነፈው። እግዚአብሔርም ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ እደመስሰዋለሁ። ቀጥሎስ ይህን ለመታሰቢያ በመጽሐፍ ጻፈው፣ በኢያሱ ጆሮ ተናገር አለው ይላል። ይሄን ነው የግድያ መጽሐፍ ይዞ እስልምና እንዲህ ይላል፣ እስልምና እንዲህ ይላል እያለ የሚቀጥፈውና የሚዋሸው ማለት ነው። በደንብ ማየት እንችላለን። ለምሳሌ ኦሪት ዘኍልቍ ላይ ራሱ ኦሪት ዘኍልቍ ምዕራፍ 15 ከቁጥር 32 ባለው ላይ ቢታዩት እንትን ኦሪት ዘኍልቍ ምዕራፍ 18 ቁጥር 7 ላይ ማለት ነው። አንተም ከአንተ ጋር ልጆችህ ለመሠዊያ ስር የሚሆን ሁሉ በመጋረጃም ውስጥ የሚሆኑ ታደርጉ ዘንድ ክህነታችሁን ጠብቁ አለ። አገለግሉም አለ። ከዛስ አገልግሉም ክህነቱ ለስጦታ አገልግሎት ሰጥቻለሁና ሌላ ሰው ቢቀርብ ይገደላል። አሁን እዚህ ጋር ክህነቱ ለነሱ ለስጦታ ተሰጥተዋል። እዛ ቦታ ላይ አንድ ሰው ከቀረበ ይገደል ነው። ያለምንም ርህራሄ ይጨፈጨፋል። ይሄን ነው ተሸክሞ እስላም እንዲህ ነው፣ እስላም እንዲህ ነው፣ እስላም እንዲህ ነው ብሎ ግደሉ የሚለው ጨፍጭፉ የሚለው መጽሐፍ ቅዱስ፣ እነሱ ደግሞ መጥተው የሚናገሩት ቁርአን ላይ። ቁርአን ገደሉ፣ ጨፍጭፉ፣ አጥፉ የሚል አስተምህሮት በፍጹም የለም ባጭሩ ማለት ነው። መጽሐፈ ኢያሱ ምዕራፍ 11 ላይ ከቁጥር 10 ቀጥሎ ባለው ላይ ማለት ነው። በዛን ጊዜ ኢያሱ ተመልሶ አሶርን ያዘ ይላል። ንጉሷንም በሰይፍ ስለት ገደለ ይላል። ይቅርታ፣ በሰይፍ ገደለ። አሶርም አስቀድሞ የነዚህ ከተማ መንግስታት ዋና ከተማ ነበረች። በእርሷም ያሉትን ነፍሳትን ሁሉ በሰይፍ ስለት ገደለ፣ ፈጽሞ አጠፋቸው። እስትንፋስ ያለውን አላስቀሩም። አሶራውያንን በእሳት አቃጠላት ይላል። አስብ እንግዲህ እዚህ ጋር ለእስትንፋስ ያለ ሁሉ እንዲገደል አድርጓል። ነፍስ አለ አጠቃላይ ማለት ነው። ወላ በግ በለው፣ ወላ አህያ በለው፣ ወላ በሬ በለው ተጨፍጭፏል በመሰረቱ። መልሶ ደግሞ እግዚአብሔር ለአንድ ቁርባን ሲፈልግ ማንም ሰው ቁርባንን ለማቅፋት ከፈለገ በሬውን አቅርብ ይላል። መልሶ ምንድን ነው እዛ ላይ እያስገደለ እዚህ ጋር ደግሞ እንደገና ቁርባን ይፈልጋል እንዴ? እዚህ ጋር ሌሎች እንዲጨፈጭፉት እያደረገ መልሶ ደግሞ የኃጢአት ስርየት ብሎ አንድ በግ አንድ ፍየል እያለ ይለምናል እንዴ? መሰረቱ አምጡ ይላል። እዛ ላይ ነፍሳቶችን እያስገደለ እያስጨፈጨፈ ነው። በዚህ ደግሞ እሱ ደግሞ ለሱ ለኃጢአት ይታረዳል። እናነባ ከፈለገ እናነባለን። ባጭሩ ይህንን ቦታ እንየው ኢንሻአላህ። እዚህ ጋር ኦሪት ምንድን ነው መጽሐፈ ኢያሱ ላይ ምንድን ነው የሚለው? መጽሐፈ ኢያሱ በእርሷም ያሉትን ነፍሳት ሁሉ በሰይፍ ገደለ፣ በሰይፍ ስለት ገደለ ይላል። በእርሷም ያሉትን ነፍሳት ሁሉ በሰይፍ ስለት ገደለ፣ ፈጽሞ አጠፋቸው። እስትንፋስ ያለውን አላስቀሩም።
አሦራንም በእሳት አቃጠላት ይላል። ተመልከቱ እንግዲህ ነፍሳትን ሁሉ ምንም ያላደረገው ነፍሳትን ምንም ያደረገው በግ፣ ምንም ያደረገው አህያ፣ ምንም ያደረገው በሬ ነፍሳት እስትንፋስ ያለውን ሁሉ እንዲያጠፋ ማድረጉ ነው በመሰረቱ። ስለዛ የአንተ አምላክ ይሄን አምላክ ካልኩ እንዴ ይቅርታ፣ በአንተ ረዳድ ሊሆን ይችላል። እንደዚህ የሚያስጨፈጭፍ በሰላም ንብረት ሁሉ ይገደል እስትንፋስ ያለው ሁሉ አጥፋ የሚል ሃይማኖት የለንም እኛ። እንደዚህ አይነት እከሌን ግደሉ እከሌን ጨፍጭፉ የሚል አምላክ የለንም ባጭሩ ማለት ነው። ግልጽ ነው። ስለዛ ይህ ሰይጣናዊ አሰራርና የሰይጣን ተልእኮ ነው ራሱ በግልጽ ማለት ነው። አንድ ሰው ስላጠፋ አንድ ሰው ያ ሰው ሊቀጣ ይችላል። ለመዋጋት የመጣው መዋጋት ይችላል። ልክ ትላንት እንደጠቀስኩት ማለት ነው። አንድ ሰው ወደ ጦርነት ሲሄድ እጁን የሰበሰበውን እንዳትነኩ፣ በቤት ላይ የተቀመጡትን አትንኩ፣ ሴቶችን፣ አዛውንትን፣ ህፃናቶችን፣ ያልደረሱትን ብሎ ተናግሯል ረሱል ሰለላሁ ዐለይሂ ወሰለም። ግን በዚህ ላይ ደግሞ ምንድነው እስትንፋስ ያለውን ሁሉ አጠፋው። በቃ አንድንም አላስቀረም፣ ጨፈጨፈ፣ ገደለ። ይሄ የሰይጣን ተልእኮ ነው ሲጀመር፣ የዘረኝነት ተልእኮ ነው። አንድ ሰው በዘር ሲሆን ነው ያንን ቤቱን ንብረቱን ሁሉንም የሚጨፈጭፈው። አይተናል ኢትዮጵያ ላይ ንብረቱን ላይ የሚያበላሸው ዘረኝነት ሲሆን ነው በመሰረቱ። አሁን ምንም ባላደረገ ምንም ያለ የማያውቅ እንስሳን እንኳን አምጥቶ ዘርፎ አምጥቶ ቢያርዱ እንኳን አልታረድም ብሎ እምቢ የማይል እንስሳን ግደሉ ብሎ አስገደለ ሲባል ምን አይነት እንትን ነው የሚሰማው? ይሄን የተማራችሁ ሰዎች ናችሁ እኮ መልሳችሁ እስላም ውስጥ ላይ መታችሁ እንትን ለነገሩ እናንተ ይህንን ተልእኮ ለመፈጸም እንጂ እስላም ላይ የምትቀጥፉት እስላም እናንተ እንደምትሉት ሆኖ አይደለም። ምክንያቱም በሰንበት ቀን የሚሰራ ሰውን ግደሉ ብሏል Bible አይደል? በኦሪት ዘጸአት ምዕራፍ 31 ከቁጥር 12 ቀጥላችሁ ማየት ትችላላችሁ። ማንም ሰው በሰንበት ቀን ከሰራ ይገደላል። ስለዛ ሙስሊሞች ይሰራሉ፣ እነሱም ይሰራሉ በነገራችን ላይ። ስለዛ በሰንበት ቀን የሚሰራ ሰውን ግደሉ የሚል አስተምህሮትን አስቀምጦ መጥቶ እስላም እንዲህ ይላል እስላም እንዲህ ይላል ብሎ ያዙኝ ልቀቁኝ ይላሉ። ስለዛ ሁሌም የእናንተ ምኞታችሁ ምንድነው? የመጽሐፍ ቅዱስን አስተምህሮት ማሳካት ነው። ከህግ አንዲት የወጣ አንዲትን የሚሽር ብሎ እናንተ ተጨንቃችኋል። በቃ ይህንን ህግ ስላልፈጸማችሁት፣ ይህንን ህግ በሰው ላይ ስላላደረሳችሁት ማለት ነው። ይህ ህግ ለምን በሙስሊሞች ላይ ያልተከሰተም፣ በሰንበት ቀን የሚሰሩ ሰዎች ላይ ለምን አልከሰትንም የሚለውን አስተሳሰብ ተሸክማችኋል እናንተ። ቦታው እናነብ። ኦሪት ዘጸአት ላይ ያለው ሁሌም አነባለሁ ይህንን ጥቅስ፣ ምክንያቱም ጥቅሱ ቆሻሻና የወረደ ስለሆነ ማለት ነው። በጣም ቆሻሻ ነው ጥቅሱ ራሱ። አንድ ሰው እንዴት በሰንበት ቀን ስላልሰራ ብቻ ግደሉ ይባላል? ያ ወአለይኩም ሰላም ወራህመቱላሂ ወበረካቱህ። አልሐምዱሊላህ። Live ላይ ነኝ። የሚረዳ ነገር አለ? እሺ መርሐባ። እሺ ኦሪት ዘጸአት ምዕራፍ 31 ከቁጥር 12 ቀጥሎ ባለ ላይ እግዚአብሔር ሙሴን እንዲህ ሲል ተናገረ። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ማናቸውን ሰው እኔ የሚቀድሳችሁ እግዚአብሔር እንደሆንኩ ታውቁ ዘንድ በእኔና በእናንተ ዘንድ ለልጅ ልጃችሁ ምልክት ነውና ሰንበቶችን ፈጽሞ ጠብቁ አለ። ምንድነው? ሰንበቶችን ፈጽሞ ጠብቁ። ከዛስ ስለዚህ ለእናንተ ቅዱስ ነውና ሰንበትን ጠብቁ። የሚያረክሰው ሰው ሁሉ ፈጽሞ ይገደል። የሚያረክሰው ሰው ሁሉ ፈጽሞ ይገደል። ስራንም በእርሱ የሰራ ሰው ሁሉ ከአሕዛብ መካከል ተለይቶ ይጥፋ። 6 ቀን ስራን ስራ፣ ሰባተኛው ቀን ግን ለእግዚአብሔር የተቀደሰ የእረፍት ቀን ነው፣ የእረፍት ሰንበት ነው። በሰንበት ቀን የሚሰራ ሁሉ ፈጽሞ ይገደላል። አስቡት እንግዲህ በሰንበት ቀን የሚሰራ ሁሉ ፈጽሞ ይገደል። ታዲያ ይሄ አምላካዊ አስተሳሰብ ነው። ምን ነው በዚህ ምድር ላይ ሰንበትን የሚያከብር አለ፣ ጁማ ቀን የሚያከብር አለ፣ ምንንም የማያከብር አለ፣ ሃይማኖት የሌለ አለ። ባጭሩ ማለት ነው። ሃይማኖት እያለ ያን ቀን ብሎ የማይዝ ሊኖር ይችላል። ታዲያ ይሄንን አላወቀም ነው ወይስ ሰዎችን ለማስጨፍጨፍና ለማስገደል ነው ዓላማው የእግዚአብሔር? እስኪ መልሱልኝ ለኔ ክርስቲያኖች። አንድ ሰው በሰንበት ቀን የሚሰራ ከሆነ ፈጽሞ ይገደል የሚል አስተምህሮት ያለ ከሆነ ይሄንን ነገር እውን ካደረጋችሁት ዓለም ላይ ያሉ ሰዎች ሁሉ አለቁ ማለት ነው። ሰረቱ ሲጀመር እናንተስ ብትሆኑ በሰንበት ቀን ከቤቱ እንኳን መውጣት አይቻልም። ሐታ አይደለም አንተ ያንተ እንስሳ ራሱ ከብትም ሆን መውጣት አይችልም ከቤት በሰንበት ቀን። እንደዛ ከሆነ ያለምንም ርህራሄ ትገደላለህ ነው በመሰረቱ።
ይሄንን ተሸክሞ እያለ ይሄንን እያነበበ መጥቶ እስላም ውስጥ ላይ እስላም እንዲህ ነው ይላል። ያንተ ሃይማኖት እኮ ጸረ ሰላም ነው በመሰረቱ። እዚህ ጋር የሚጠቅሰው አንድ ሰው ምንም ቢሆን በሰንበት ቀን የሚሰራ አለ፣ የሚቀመጥ አለ። ታሞ እንኳን መውጣት አይችልም። ለምን አይሞትም? ቤት ላይ የራሱ ጉዳይ፣ ንቅንቅ ማለት አይችልም ከቤት። በጣም አጂብ ነው እውነት። ይህንን ያስቀምጠው እስልምና ግደሉ ይላል ብሎ ስናገር በጣም አሳፋሪና ቆሻሻ ነው። የወረደ አስተሳሰብ ነው መሰረቱ እያሳብ ራሱ። ለምንድን ነው በሰንበት ቀን የማንሰራው ብላችሁ ከጠየቃችሁት እግዚአብሔር ያረፈበት ቀን ስለሆነ እናንተን ታርፋላችሁ ብሎ ያስቀምጣል። ወደድን ጠልም አታልፍም። አንተ ከእግዚአብሔር ተሽለህ ነው እንዴ? ቆሻሻ ከእግዚአብሔር አትሻልም። ስለዛ እሱ ያረፈበትን ቀን አንተ ማረፍ አለብን። እናነበዎች ስለዚህ ለእናንተ ቅዱስና ሰንበትን ጠብቁ፣ የሚያረክስ ሰው ሁሉ ፈጽሞ ይገደል። እሺ 6 ቀን ስራን ስራ፣ ሰባተኛ ቀን ለእግዚአብሔር የተቀደሰ የእረፍት ሰንበት ነው። በሰንበት ቀን የሚሰራ ሰው ሁሉ ፈጽሞ ይገደል ካለ በኋላ የእስራኤል ልጆች ለልጅ ልጆች ለዘላለም ቃል ኪዳን ይህ ነው፣ በሰንበት ያርፍ ዘንድ ሰንበትን ይጠብቁ አለ። እግዚአብሔር ሰማይና ምድርን በ6 ቀን ስለፈጠረ በሰባተኛው ቀን ከስራ ስላረፈና ስለተነፈሰ በእኔና በእስራኤል ዘንድ በእኔና በእስራኤል ልጆች ዘንድ የዘላለም ምልክት ነው አለ። ስለዛ እግዚአብሔር ያረፈበት ቀን ነው፣ ለአንተና ለእስራኤል ልጆች ምልክት ነው። ስለዛ ለልጅ ልጆች ተብሎ ተቀምጠዋል። እንግዲህ ይህን የተናገረው እግዚአብሔር ነው ካልክ እግዚአብሔር ደግሞ በሰንበት ቀን የሚሰራ ሰው ይገደል የሚል ከሆነ እንደዚህ አይነት አንድ ሰው በቀን በመስራቱ ብቻ ይገደል የሚል አምላክ የለም። በእኔ አረዳድ ሰይጣን ነው ብዬ ሊያስቀምጥ እችላለሁ። አሁንም እግዚአብሔር ሰይጣን ነው እያልኩ አይደለም። አይ በዚህ ላይ አዎ እውነት ነው ትክክል ነው ካላችሁት ይሄ ሰይጣናዊ አስተምህሮት ነው። እስልምና ማለት ገር ነው በመሰረቱ። አንድ ሰው ከተቸገረ፣ በነገራችን ላይ ጁምዓ ላይ አንድ ሰው ጁምዓ ላይ መስራት አያስገድልም። ፈኢዛ ቀደይቱም الصلاة فانتشروا في الأرض የሚለው አንድ ሰው ሰላት ለመስገድ ይሄዳል። ከዛ ከጨረሰ በኋላ ደግሞ በምድር ላይ ተበትናችሁ ርዝቅ ፈልጉ ነው የሚለው። በመስራት በመያዝ ሐላል ነገርን በመፈለግ ያምናል እስልምና፣ ያስተምራል በመሰረቱ። እና ይሄንን ያስቀምጠው እስልምና ውስጥ ላይ ገብቶ ቢያማስል ይሄ የሙቀት ንግግርና ተራ የሆነ አስተሳሰብ ነው ባጭሩ ማለት ነው። ስለዛ ያው ሌላም የተናገሩ የቁርአን አንቀጾች ስላሉ ኢንሻአላህ አስፈላጊ ከሆነ እሱንም ለማየት እንሞክራለን። ጥያቄ ካላችሁ መጠየቅ ትችላላችሁ። ዋሽታል የምትሉት ከሆናችሁ ግቡ እስኪ። ያው አንዳንዴ እኮ ቆሻሻ የሆነ ሰው እኮ እንትን አደርጋል፣ አኽላቅኑ ላይ ያበላሻል የሰው ልጅ ማለት ነው። ለራሱ ጸባይ የሌለው ነው። ያው ሌሎችንም እንዲናደዱ ማድረግ ተገቢ አይደለም። እና ያው ለተናገረው ነው እኔ መልስ ሰጠሁት። እሱም የተናገረው ለኛ የሱ ውሸት እንኳን ለኛ እንደሚያናድድ ሁሉ የኔም ለእናንተ ሊያናድዳችሁ ይችላል። እኔ ደግሞ እውነት ነው የተናገርኩት። Bible ላይ ገብታችሁ ማየት ትችላላችሁ ባጭሩ ማለት ነው። ጥያቄ ካላችሁ አስቀምጡልኝ። ሌላ ደግሞ አብዛኛው ጊዜ የሚከሰው የሚቀርበው ክስ አለ ስለ ጸጉር ማለት ነው። እዚህ ጋር ስለ ጸጉር ምናልባት ለእኔ ያሰባችሁት ልትኖሩ ይችላላችሁ። በእስላማዊ ፍቅድም ያላችሁትን አመለካከት የያዛችሁት ልትኖሩ ትችላላችሁ። ሌሎች ደግሞ በመተቸትም ጭምር ሊሆን ይችላል ባጭሩ ማለት ነው። ሌሎች ደግሞ ምናልባት በአንተ አላማረብህም የሚለውን ሀሳብ የያዛችሁት ሊሆን ይችላል። ስለዛ በዚህ ኢንሻአላህ መልስ እሰጣለሁ ማለት ነው። በመጀመሪያ ደረጃ እስላም ላይ ጸጉርን ሙሉ በሙሉ ማሳደግ የተከለከለ አይደለም። አንድ ሰው መጠበቅ ማበጠር ይችላል። ሁሉን ማሳደግ አለበት። አሳድጋለሁ ካላ መብት ነው ማለት ነፃ ምርጫ አለው ማለት መብት አለው። ሁለተኛ ደግሞ ባጭሩ ይሄ ነው በእስላም ደረጃ ላይ ያያችሁት ማለት ነው። ሁለተኛ ደግሞ በትችት ለምትመጡት ደግሞ የራሳችሁ ጉዳይ ነው፣ እንደፈለጋችሁ ተቹ፣ እኔ የሚያስቆርጥ አይደለሁም። ሌላ ደግሞ ምናልባት ጸጉሬ አልተመቸም አላማራም ስናይ እንደዚህ አላለም ካላችሁት የኔን ጸጉር አይታችሁ ከሆነ የምትከታተሉት የራሳችሁ ጉዳይ ነው። በተለይም በትምህርት መሃል ላይ ከዚህ ሌላ ነገር እያወራው እዚህ ላይ ገብታችሁ ጸጉርን ያስቆርጠ የምትሉት የኔ ጸጉር ለእናንተ ካስጠላችሁ ዘግታችሁ ወጥታችሁ መሄድ ትችላላችሁ፣ ባጭሩ ማለት ነው። እና ይሄን ነው የሚለው። በተረፈ ያው ለኔ ያሰባችሁትን በጣም አመሰግናለሁ። አንዳንድ ሰዎች አንተን ይጎዳል በሚለው አስተሳሰብ ሊጽፍ ይችላል። ይሄ ደስ የሚል ነው፣ ግን እኔን አይጎዳኝም ከጠበቅኩ ማለት ነው። ባጭሩ ይሄን ይመስላል። ምናልባት ካጠፋሁት ይቅርታ አድርጉልኝ ማለት ነው።
ማን ነው አኪ? ስልክ ቁጥሩን ንገረኝ እያልክ ነው። ጥያቄ ካላችሁ አስቀምጡልኝ፣ እሺ ቁጥር እስከሚጽፍ ማለት ነው። እሺ አኪ ያው ውሰዱት እስኪ ቁጥሩን። እስኪ አላህ እንዳለ እንትና እስኪ ግባና ያው እሺ አላህ እንዳለ ያሳመነኝ ዛሬ ሊሰልም ነው ያልከው ቀን ማለት ነው። ውስጥ መስመር ማናገር ትችላለህ። ባጭሩ ፈጣሪ የለም ብለህ የሚታመን ከሆነ ያው ምንም ችግር የለውም። ሌላ ደግሞ ያው ፈጣሪ እንዳለ የሚታመን ከሆነም ደግሞ ቀላል ነው። በተቻለ አቅም በውስጥ መስመር ራሱ ማናገር ትችላለህ። እሺ ክርስቲያኖች አንድ አምላክ ነው የምንገዛው ይላሉ። ስለዛ እውነት ነው እንዲህ የሚለውን ማነው አንድ አምላክ የሚገዛው? ቢያንስ ከክርስቲያኖች ንጹህ ነው የሚባሉ ሶስት አማልክትን ይገዛሉ። አምላካችን አላህ Subhanahu ወተዓላ ቁርአን ምዕራፍ 5 አንቀጽ 73 ላይ ወላ ተቁሉ ሰላሳ አማልክት ሶስት ናቸው አትበሉ ነው የሚለው ባጭሩ። ወይም إن الذين كفروا لقد كفر الذين قالوا إن الله ثالث ثلاثة አላህ የሶስት ሶስተኛ ነው ማለት በእርግጥ ካድ ነው የሚለው። ቁርአን ምዕራፍ 4 አንቀጽ 171 ላይ ደግሞ ምንድነው የሚለው? አማልክት ሶስት ናቸው አትበሉ ነው የሚለው በመሰረቱ ማለት ነው። ስለዛ ንጹህ ነው የተባለው ክርስቲያን ሶስት አማልክትን ያመልካል። ኦርቶዶክሶች ዘንድማ ተውት እንግዲህ ማርያምም አምላክ ነች፣ ቅዱስ ገብርኤልም፣ ቅዱስ ሚካኤልም፣ አቡነ መንፈስ ቅዱስም እነ ወዘተ። ምክንያቱም አይ እኛ አምላክ አንልም ይላሉ፣ ግን የአምላክ ሀቅ ምን እንደሆነ ባለማወቃቸው ነው። እስኪ ለአምላክ የሚገባው ምንድን ነው? አምልኮ የሚገባው ለአምላክ ብቻ ነው ወይ ብላችሁ ታምናላችሁ ወይ በሉት። አዎ ይላሉ። ታዲያ ይህንን አምልኮ እስኪ ለኔ ዘርዝርልኝ በሉት መልሳችሁ። ይህንኑ እነሱ በስነ ስርዓት ከዘረዘሩ እነሱ ውስጥ ላይ ማርያም የአምላክ ሀቅ ተሰጥቶ ትመለካለች። ጥበቃን መለመን፣ እርዳትን መለመን፣ ሀብትን መለመን፣ የመሳሰሉትን ሰላምን መለመን፣ የሆነ ከሆነ ችግር ማርያም እንትን አደረገች ማለት ወዘተ ማለት ነው። ስለዛ ኢንሻአላህ ሄሎ አቤ ዋለይኩም ሰላም። አዎ በዋትስአፕ አናግረኝ እሺ ያለሽ እሺ። ስለዛ ንጹህ ነው የተባለው ክርስቲያን ምን ያመልካል ነው ያልኩት? ሶስት አማልክትን ያመልካል። ኦርቶዶክሶች ዘንድማ ማዕት አለው። ስለዛ ከአምላክም አንድ አምላክ እንጂ ሌላ የለም። አምላካችን አላህ ስትለ በአካል በመለኮት አንድ ብቻ ነው። አልወለደም፣ አልተወለደም በመሰረቱ ማለት ነው። ይሄ ነው አምላክ እንዳለ አምናለሁ። እሺ ወገኔ ቁጥር አለኝ እኔ ቁጥሩን ሰጥቻለሁ። እስኪ link ኡን ጫንና ማለት ነው ማለት ቁጥሩን save አድርገና በዋትስአፕ አናገረኝ በሰፊው እንትን እንዳለን ማለት ነው። ፈጣሪ እንዳለ አምናለሁ። አላህ እንዳለ በቂ ምክንያት ንገረኝ። መስሎ ይፈልጋለሁ። ያው አናገረኝ በውስጥ ያው ቁጥሩን ሰጥቻለሁ ባጭሩ ማለት ነው። እሺ ጥያቄውን አስቀምጥልኝ። አስቀምጥልኝ እስኪ። የለም ጥያቄ ልውጣ።
ማስለም እፈልጋለሁ። አሊማድ አፈር ያው እግዚአብሔር ምነው አፈር ልትበላ ነው እንደፈጠረው? እንደዛ ከሆነ መብላት ትችላለህ። ያው አይ አፈር ልንበላ አልተፈጠርንም ከአፈር ተፈጥረናል እንጂ እንቀበላለን እንጂ የምትለው ከሆንክ እንዴት እግዚአብሔር የሰው ልጅ እንዲበላ ያልፈጠረውን ነገር ለሰው ልጅ ይመኛል? ቅሌት ይመስለኛል ወዳጅ። እሺ እዚህ ላይ እንድነግርህ ነው የምትፈልገው። መልካም። በአጭሩ አላህ እንዳለ ለማወቅ ከፈለገን ፍጥረታትን ማየት ራሱ በቂ ነው። አጠቃላይ የተፈጠሩትን ማለት ነው። አምላካችን አላህ Subhanahu Wa Ta'ala ቁርአን ምዕራፍ 2 ላይ አንቀጽ 28 ላይ ከይፈ ተክፍሩነ ቢላሂ ወኩንቱም አምዋተን ፈአሕያኩም ሱመ ዩሚቱኩም ሱመ ዩሕይኩም ሱመ ኢለይሂ ቱርጅዑን ይላል። ሙታን የነበራችሁ ስትሆኑ ሕያው ያደረጋችሁ ከዛ የሚገድላችሁ ከዛም ሕያው የሚያደርጋችሁ ሲሆን ከዛም ወደ እርሱ የምትመለሱ ስትሆኑ በአላህ ላይ እንዴት ትክዳላችሁ ይላል። ስለዛ ዋናው ነገር እኛ ካልነበርንበት ማስገኘት አንዱ ምክንያት ነው ማለት ነው። ከዛም መግደል ከዛም በዕለተ ትንሳኤ ቀን ከመቃብር መቀስቀስ ራሱ ማለት ነው ባጭሩ። ስለዛ ኃያሉ አምላካችን አላህ Subhanahu Wa Ta'ala እንዳለ ለማወቅ ራስን ማየት በቂ ነው። የፈጠረኝ እሱ ስለሆነ እኔን ከየት እንዳመጣኝ ከየት እንዳስገኘኝ ማወቅ በቂ ነው ማለት ነው። ሱረቱል በቀራ ምዕራፍ 2 ላይ እዛው ላይ ማለት ነው ያ አዩሃ الناس اعبدوا ربكم الذي خلقكم ይላል። እናንተ ሰዎች ሆይ ያንን የፈጠራችሁን ጌታን ተገዙ ነው የሚለው። እናንተ ሰዎች ሆይ የፈጠራችሁን እነዛን ከእናንተ በፊት የነበረውን የፈጠረውን ጌታችሁን ተገዙ ይላል። ከዛስ ቅጣትንም ልትጠነቀቁ ይከጀላልና በማለት ይናገራል። ስለዛ ኃያሉ አምላካችን አላህ Subhanahu Wa Ta'ala አጠቃላይ ፍጥረታትን መፍጠሩ ራሱ በቂ ነው። እሺ ከእናትና ከአባት በራሱ ጉልበት ነው የመጣው። ና እስኪ ግባ፣ ደውላለሁ። መግባት ትችላለህ። ደውያለሁ፣ መግባት ትችላለህ ባጭሩ ማለት ነው። አስፈላጊ ከሆነ አንሳና ግባልኝ። አንሳና ግባልኝ እስኪ ወዳጅ፣ ወይም ሊወጣ ነው። አስፈላጊ ከሆነ በዋትስአፕ አናግረኝ ማለት ነው። አስሩ ሰላትም ደርሰዋል። እሺ እንማ ምን ነበር መልስልኝ እያልሽ ነው? አላየውም። እስኪ ምን ነበር? እሺ ረውዳ አለው። ትንቢተ ኢሳያስ ምዕራፍ 54 ከቁጥር 3 ማለት ነው። ወገኔ ልታነሳ አልፈለክም፣ ተመለሰልኝ ማለት ነው። ትንቢተ ኢሳያስ ምዕራፍ 54 ከቁጥር 4 ቀጥላችሁ ማየት ትችላላችሁ። አታፍርምና አትፍሪ፣ አትዋረጅምና አትደንግጪ። የሕፃንነትን እፍርሽ ትረሺዋለሽ፣ የመበለትሽን ስድብ ከእንግዲህ ወዲህ አታስብም። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። ስለዛ እግዚአብሔር ሚስት አለው ማለት ነው። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። የእስራኤል ቅዱስ ታዳጊሽ ነው፣ እርሱም የምድር ሁሉ ወይም በምድር ሁሉ አምላክ ይባላል፣ ወይም የምድር ሁሉ አምላክ ይባላል። ከሁለት አንድ ነው ያለው ማለት ነው። እዛ ጋር በጭንቅላት ስለሆነ ማለት ነው። ስለዛ ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው ካላ እግዚአብሔር ለአንዲት ሴት ባል ነው ማለት ነው። ባጭሩ ግልጽ ነው። 1980 መቅርታ 2000 እትም ላይ በታተመው ላይ ኦርቶዶክሶች ምን ብለው እንደተረጎሙት ልንገራችሁ። ፈጣሪሽ ባልሽ ነው በሚለው ላይ ባልሽ የሚለውን ሰረዙትና ፈጣሪሽ እግዚአብሔር ነው አሉት። አሁን አያሳፍርም፣ ጥሩ ቃል ነው። አዎ ፈጣሪሽ ላንቺም ባልሽ ነው ማለት ፈጣሪሽ ላንቺም እግዚአብሔር ነው የሚለው ይመጣል። ፈጣሪሽ እግዚአብሔር ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው፣ የእስራኤል ቅዱስ ታዳጊሽ ነው። የሚያሳፍር ቃል አይደለም። አረ ደውያለሁ የት አለ ትላለህ እንዴ? በደንብ ደውያለሁ። ከፈለግ ቀርጬ ያሳያለሁ። ጠብቀኝ።
ያው እዚህ ጋር አዲንጋ የሚለው ወደ አንተ የደወልኩት መሰለኝ። ያው አዲንጋ የሚለው ወደ አንተ የደወልኩት ነው ራሱ። ስለዛ ልትመልስ አልቻልክም። ወደ አንተ ደርሰዋል። የሚጠይቅ የለም። እሺ ማነው ጥያቄ መልስ እያልሽ ነበር? እስኪ ኢማም አልሐምዱሊላህ ሰላም ነኝ። እሺ አሁን አሱር ደርሶኛል። ወገናችን ከፈለክ በዚህ ቁጥር ማናገር ትችላለህ። ለነበረን ቆይታ በጣም አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ነገ እንገናኝ። ስለ ግድያ በ Bible አልጨረስንም። እሱ ያነሳው ሀሳብ ስላለ ኢንሻአላህ። የኔ ጥያቄ የኢብራሂም ልጅ ምን ሲላቸው ነበር? አስታውሰኝ። አልገባኝም ወላሂ አልገባኝም። እሺ ሌላ ቀን እንገናኝ። ያ ጀማ ነገ እንገናኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አዛን ደርሷል።